ውድ ተመልካቾቻችን፣ ይህ ቲጃራ ፖድካስት ነው። በሳምንታችን እንግዲህ በሰዓታችን ወደ እናንተ ተከስተናል። በሚንበር ቴሌቪዥን ቅዳሜ ምሽት 2 ሰዓት ላይ ወደ እናንተ የሚደርሰው ፕሮግራማችን ዛሬም በአዲስ እንግዳ ወደ እናንተ መጥቷል። በዛሬው ቆይታችንም ደግሞ ብዙ የምንነካካቸው ነገሮች አሉ። ኢንዱስትሪ እንነካለን፣ በተለይ ደግሞ ሪል ስቴትን ደግሞ እንነካለን። በዚህ ውስጥ ደግሞ የበርካታ ዓመታት ልምድ ያለው እንግዳ ነው ዛሬ ይዤ የመጣሁት። እንግዲህ የዛሬው እንግዳዬ በመጀመሪያ በምስጋና ልጀምር። ካለህ በጣም የተጣበበ ጊዜ ፈቅደህ እዚህ ፕሮግራም ላይ ለመሳተፍ ስለመጣህ እጅግ አድርጌ አመሰግናለሁ። ማስተዋወቁን እንዴት እናድርገው? ትምህርት ቤት እያለህ እንግዲህ ያው የደረጃ ተማሪ ነበርክ። ብዙ ሰው የደረጃ ተማሪ ምናምን ሲባል ከትምህርት ቤት ከወጣ በኋላ ግራ ይገባዋል ይባላል አይደል? የደረጃ ተማሪ ሆነህ ካምፓስም በማዕረግ ከተመረቅክ በኋላ ከአራቱ ከፍተኛ ውጤት ካላቸው ተማሪዎች አንዱ ስለሆንክ immediately ወደ ኢትዮ ቴሌኮም ነው የገባኸው። ከኢትዮ ቴሌኮም በኋላ ደግሞ ኖክ ነው የገባኸው፣ National Oil Company። ከዛ በመቀጠል የሀገራችን ትልቅ ከሚባሉት ድርጅቶች መካከል ደግሞ African Business Holding እዛ ነው የገባኸው እና እረፍት የለውም አይደል? ከትምህርት ወዲያ ወደ ተግባር፣ ወዲያው ደግሞ ትልልቅ experience ኦች ወደምታገኝበት ነው የመጣኸው። በኋላ ደግሞ ወደ ሪል ስቴት ደግሞ ትልቅ shift አድርገህ ደግሞ አሁን በተለይ ብዙዎቻችን የምናውቅህ በ social media በምታደርሳቸው መረጃዎችም ጭምር የምናውቀው ወደ ሪል ስቴት shift ያረክበት መንገድ አለ። የዚህ ሁሉ አመታትን experience ነው እንግዲህ ዛሬ ባለችን ሰዓት የምናወራው። እንግዳዬ ደሳለኝ ከበደ ስለመጣ አሁንም በድጋሚ አመሰግናለሁ።
ሙሳ፣ እኔም በጣም ነው የማመሰግነው። ቲጃራ ፖድካስት ሁሌ የምከታተለው ነው። እኔም በዚህ ፕሮግራም ላይ እንግዳ ሆኜ በመታደሜ በጣም ደስ ብሎኛል። አመሰግናለሁ። ክብር ይስጥልኝ።
በጣም ነው የማመሰግነው። እንግዲህ መጀመሪያ ከትውውቃችን ጀምረናል። አንድ ባነሳው ደግሞ ደስ የሚለኝ አባትህ ወታደር ናቸው። እናትህ ደግሞ በቀን መማር ስለከበዳቸው በማታ የተወሰነ ትምህርት የገፉ እናት ነው ያሉህና ትምህርት ላይ እሱ አስተዋጽኦ አድርጓል መሰለኝ አይደል?
በጣም።
ትንሽ አንተን ስላበረከቱልን ስለእነዚህ ትልልቅ ሰዎች ትንሽ ብትለን ደስ ይለናል።
እሺ፣ እኔ አመሰግናለሁ። እኔ ጠንካራ አባት እና ጠንካራ እናት ኖሮኝ ነው ያደግኩት። ወታደር ነው ያው ያሳደገንም በወታደር ስርዓት ነው። ነፍሱን ይማረው፣ አሁን በህይወት የለም። ግን የሁላችንንም ስኬት አይቷል። ሶስት ወንድ ልጆች ወልዶ ሶስቱንም መሀንዲስ አድርጎ፣ ሶስቱንም ድሮ የልጅ ልጅ አይቶ፣ ሶስቱንም ማየት ያለበትን እንደ አባት አይቶ ነው እንትን ያለው። እኔም እንደሱ አይነት አባት እንድሆን ነው የምፈልገው ፈጣሪ ከረዳኝ። እናታችንም አሁን በህይወት አለች። በጣም ጎበዝ ናት፣ ጠንካራ ናት። ያው እኛ በምናድግበት ጊዜ የከተማ እድገት ስለሆነ የተገኘውን ስራ እየሰሩ ነው ያሳደጉን። የመንግስት ተቀጣሪ ነው፣ ግን ስለማይበቃ የራሱን ስራዎች የተለያዩ ስራዎች ይሰራል። እናታችንም የራሷን ስራ ትሰራለች። ስራ በሚባልበት ጊዜ ተቀጥሮ የሚሰራ አይደለም። ግን የመማር ፍላጎት ነበራት። እሷ እስከ ስምንተኛ ክፍል ድረስ ማታ ማታ ትማር ነበር። አባታችንም ሄዶ ይዟት ይመጣ ነበር። ልክ እንደ ፍቅረኛ ይዟት ይመጣል። እንደዛ እያሉ እስከ ስምንተኛ ክፍል ተምራ ነበር። ከዛ ግን ዳግም ዘመቻ ሲባል ነው ወደ ኤርትራ ድጋሚ ሲዘምቱ የዛኔ ያው ቤተሰብ እሷ መምራት ስላለባት ትምህርቷን አቋረጠች። ግን በጣም ጎበዝ ነበረች። የማታ እየተማረች ከ1 እስከ 3 ነበር የምትወጣው።
ይገርማል።
ለእኛ ጥሩ መሰረት አስይዘውናል። ምንም የምናወርሳችሁ ትምህርት ነው ነበር የሚለን አባታችን። የተማር ልጅ የሚለው የአለማየሁ እሸቴ ዘፈን ሲመጣ ናስማ ነው የምትባለው። እና ለትምህርት ካላቸው ጉጉት አንፃር ግን ከትምህርት ባሻገር ግን ስራ ላይ በጣም serious ነው።
ለትምህርት ካላቸው ጉጉት አንፃር ማለት ልጅ እያለህ አንተ አሁን ለገበያ የምታቀርበው ነገር ነበር ግቢ ውስጥ አምርተህ ምንድን ነበር?
በጠዋት መነሳት የግድ ነው። አዎ። አዎ። አዎ፣ ጎመን እንተክላለን፣ ሰላጣ፣ ካሮት፣ ይሄ የጓሮ አትክልት የተባሉትን እንተክላለን፣ እንሸጣለን። ቄጤማ ቆርጠን እንግዲህ የከተማ ግብርና እኮ በእኛ ጊዜ ነው የተጀመረው ማለት ነው። እና ራሳችንን ክረምት ክረምት ራሳችንን እንችል ነበር።
ይገርማል።
አካባቢው ከቤተሰብ ባሻገር አካባቢያችን የንግድ ሰፈር ነው። ከመርካቶ ቅርብ ነው፣ ከአትክልት ተራ ቅርብ ነው። ስለዚህ ገንዘብ እየሰራን ያደግነው እቁብ ነበረን በዛ እድሜያችን በቀን 10 ሳንቲም።
በስራ mindset ውስጥ እንድታድጉም ሆኗል ማለት ነው።
አዎ በቃ የነጋዴ mindset ተማርኩም አልተማርኩም ነጋዴ እንደምሆን በኋላ ነው ያወቅኩት።
Okay።
ጥሩ ሰፈር ነው እና የኪነ ጥበብም ሰፈር ነው። ከንግድ ሌላ ደግሞ የኪነ ጥበብ አድናቂ ነኝ። እዛ መዘጋጃ አለ፣ ሀገር ፍቅር አለ፣ ሲኒማ አለ እና ያ ጠቅሞናል ከቤተሰቦቻችን አበርክቶ ባሻገርም ማለት ነው።
በጣም አሪፍ። አባትህ በጣም amaze ያደረጉኝ ልጅን ማስተማር በተለይ በወታደር ቤት ውስጥ፣ ወታደር ባለበት ቤት ውስጥ ስታድግ disciplined መሆኑ እንዳለ ሆኖ ለትምህርት ዋጋ እንደመስጠታቸውም ጭምር ስለሚያዩት ይመስለኛል አይደል? ለአካባቢያቸው ስራቸው ላይ ምን ያህል ትምህርት የተማረ ሰው ምናምን ጥሩ እንትን እንዳለው ስለሚያዩ ይመስለኛል። እናትህን ማስተማራቸው ግን በጣም ነው የገረመኝና ያ ራሱ ሌላ እይታ ነው ብዬ ነው የማስበው። ልጅን ማስተማር ግዴታዬ ነው የነገ ነው ተብሎ ስለሚታሰብ እና እናትህ ላይም የነበረው በጣም የሚገርም ነበር የእሳቸው ሀሳብ።
አዎ ልጆችን የሚሰሩት እንግዲህ እናቶች ናቸው።
Yeah, exact.
ቤትን የሚያስተዳድሩት እናቶች ናቸው።
ልክ ነው።
እንዳለ የሚያመጣውን ገቢ ለእሷ ይሰጣል። እሷ ቤቱን ታስተዳድራለች። እሱም ከእሷ ወስዶ ነው እንትን የሚል የነበረው ራሱን የሚደጉመው።
ወታደር መሆናቸውንም በደንብ ስለተረዱ ነው ማለት ነው።
አዎ
እሳቸው ከሌሉ እናት እንደሆነች እንደ አባትም እንደ እናትም ሆና የምታሳድገው በእርግጠኝነት በደንብ ገብቷቸዋል ብዬ አስባለሁ።
አዎ
እሱ
አዎ ምንም ሳይጎልብህ ብዙም ሳይኖርህ እንድታድግ የሚያደርጉ ነው ያደረጉን።
አዎ፣
ምንም አሁን የማጣት እና የለንም የሚል ነገር ኖሮን አያውቅም።
okay፣
እንሰራለን፣ ያለንን ጊዜ ሸጠን እንኖራለን።
በጣም አሪፍ፣
አሁንም ያው ነው የቀጠለው።
በጣም ጥሩ። እናመሰግናቸዋለን እነሱንም። ትምህርት የመረጥከው civil engineer ነበር።
አዎ
ለምን መረጥክ?
ይሄ በጣም interesting ጥያቄ ነው። እኔ ትምህርት ላይም ሆነ ሌላው ነገር ላይ ሁሌ ያለህበት ላይ ጎበዝ ሁን የሚባል ነገር ነው የምከተለው።
ጥሩ።
ስለዚህ እኛ ሰፈር ብዙም የተማረ ሰው አልነበረም፣ ከሰፈሩ አንፃር ማለት ነው። ስለዚህ ስንማርም ለትምህርት ፉክክር እናጠናለን፣ እንሸለማለን፣ ቤተሰብ ያበረታታናል።
አዎ፣
ጥሩ ጓደኞች ነበሩኝ። በጥሩ እንትን ነው የሄድነው። ከዛ በኋላ ማትሪክ ላይ ጥሩ ውጤት ነው ያመጣሁት። ከዛ ሰፈር ውስጥ አንድ ዶክተር ነበረ። እሱን ሄደን አማከርን እና እኔ ሐኪም ሁን አልልህም አለኝ።
አዎ።
እሱን ብቻ ነው ያማከርኩት። ከዛ 4 ኪሎ ገባው፣ ሳይንስ ተማርኩኝ። እዛ ስገባ እኔ ስለ ምህንድስና አላቅም፣ እንዳሁኑ አይደለም። ምክንያቱም የዛኔ መሐንዲሶች ጥቂት ናቸው። ዶክተር ነው በቃ የሚባለው። አሁን ብዙ አዎ
በእናንተ ጊዜ ያበላል አያበላም የሚባል ነገር ነበር ወይስ እንዴት ነው?
የለም፣ እንደዚህ የሚባል ነገር የለም። መሐንዲስ ምን እንደሆነ አይታወቅም።
Okay፣
እኛ ሰፈር ነጋዴ ነው ያለው እንጂ እንትን የለም።
ልክ ነው።
እንደዚህ ተምሮ በትምህርት ያልፍልኛል የሚል የለም።
አዎ፣
እኛ ቤት ግን በትምህርት ነው የሚያልፍልህ ተብለን አድገንበታል።
አድጋችሁበታል።
ግን ከትምህርት ቤት ጥሩ ውጤት ማምጣት ነው ውጤት የነበረው።
አዎ፣
ከዛ ግን እዛ ስትውል ነው 4 ኪሎ ገብተን ስንል እንዳለ ሁሉ የሚፈልገው ቴክኖሎጂ ነው።
okay፣
ስለዚህ እዛውም ጥሩ ውጤት አመጣው ወደ ቴክኖሎጂ። ከዛ በኋላ የመጨረሻው ውሳኔ pre engineering ገባን።
አዎ፣
Second year ላይ ነው የሚመረጠው የሲቪል ወይ electrical ወይ mechanical ወይ ኬሚካል።
አዎ፣
የዛኔ ነው የጠየቅኩት እኔ የትኛው ነው ለድሃ የሚሆነው ነው ያልኩት። የትኛው ነው የሚቀይረው? ብዙዎቹ ዘመድ ያላቸው ምናምን ተጨንቀው ነው የመረጡት። እኔ በጣም ሳልጨነቅ የመረጥኩት ይሄንን ነው እንጂ እኔ በእኔ interest ቢሆን maths ና ፊዚክስ ላይ ጎበዝ ስለነበርኩ electrical ን መርጥ ነበር።
ስለዚህ ድህነት ምርጫዬን አቅልሎልኛል እያልክ ነው።
አዎ አዎ ምርጫዬን አቀለለልኝ። እንደተባለውም ጥሩ ነው የሆነው፣ ጥሩ ነው የሆነው።
ስለዚህ civil engineer ገብተህ ተማርክ።
አዎ
የማዕረግ ተማሪ ነበርክ። ከግቢው አራት ተማሪዎች ከፍተኛ ውጤት የነበራችሁ ወደ ኢትዮ ቴሌኮም ገባችሁ።
አዎ ወዲያው ሐምሌ 4 ተመረቅን፣ ሐምሌ 6 ስራ ጀምረናል።
ወዲያው ወደ ስራ ነው የገባችሁት።
በእኛ ጊዜ ግቢ ውስጥ ብዙ አማራጮች ይመጣሉ። ከሚመጡት አማራጮች ውስጥ አንዱ እዛው ማስተማር ነው። ሁለተኛው ደግሞ የተለያዩ company ዎች ስራ እድል ያመጣሉ። ከዛ ተመዘገብን። በውጤታችን መሰረት ቴሌ ወሰደን። ሐምሌ 4 ተመረቅን። ሐምሌ 6 ስራ ጀመር። ቅዳሜ ተመርቀን
ማክሰኞ ከሰኞ ምናምን
ሰኞ በቃ ስራ ጀመርን።
ይገርማል።
ሱፉ ሳይታጠብ ማለት
በዛ በምርቃት ሱፍ ነው ወደ እግራችሁም ሳይቀጥን ጫማም ሳይበላሽ ወደ ሆነ ዘንጣችሁ ነው የገባችሁት ማለት ነው።
በምርቃት ሱፍ ዘንጠን ነው የገባነው። CV ምናምን የሚባል ነገር አልነበረም የዛኔ፣ አንጽፍም።
ያ
እንዳሁን እንትን አይደለም። ቀጥታ ወሰዱን። ጥሩ ነው።
እድሜ ስንት ነበር ያን?
ስንት ነው የሚሆነው? 23 24፣ 23 አካባቢ ነው።
23። እንደዚህ ያልኩ ቀጣይ የገባህባቸው ድርጅቶች በጣም ትልልቅ ድርጅቶች ናቸው። 20ዎቹ አካባቢ ሆነህ በእናንተ ጊዜ እንኳን የሚባል በጣም ሩቅ ጊዜ አይደለም፣ ግን በእናንተ ጊዜ ብንለውም መሆን የሚችል ነው እና ትልልቅ ድርጅቶች ናቸው። በኋላም በስራ ባሳያቸው ውጤቶች ወደ ከፍተኛ የኃላፊነት ቦታ መጥተህበታል እና ከዛ ወደ ኖክ ተሸጋገርክ፣ National Oil Company፣ ከዛ ደግሞ East African Holding ገባ። ከ20ዎች ውስጥ ሳትወጣ ነው እነዚህ ሁሉ ድርጅቶች ውስጥ የሰራኸው። ምን ይሰማሃል?
እኔ በጣም ነው ደስ የሚለኝ። ምክንያቱም እንደዛም ሆኖ እነዛም ቦታ ስሰራ አንድ ቦታ አልሰራሁም። በዛ parallel ደግሞ ዩኒቨርሲቲዎች አስተምር ነበር።
Okay።
ይሄ የሆነው ምንድን ነው? ገና ከዩኒቨርሲቲ ስንወጣ እንግዲህ ስራ እንሰራለን ብለን ነው አይደለም። ግን ቴሌ በምንገባበት ጊዜ በመጀመሪያው ቀን አስታውሳለሁ፣ የዋናው ስራ አስኪያጅ ዋናው የኛ ኃላፊ አዲስ አዱኛ ይባላል። ትልቅ መጽሐፍ ይዞ ቁጭ ብሎ እያነበበ ነው ያገኘነው። ገና ስንተዋወቀው ለካ ከትምህርት በኋላም ይነበባል የሚል ነው እንትን ያለ። ስለዚህ አዎ፣ እና በጣም guide ያደረገን በእውቀትም በስራም ነው።
እናንተ ቀጥለ ነው መተናል ነበር ያላችሁት።
ከትልልቅ senior ኦች ጋር ነው መጀመሪያ ገብተን የሰራነው። በጣም disciplined ናቸው። እኛንም በእግር እንግዲህ 5 ኪሎ ሜትር 6 ኪሎ ሜትር እየሄድኩ ነው የምሰራ የነበረው።
Okay።
እንግዲህ በዛ እድሜ እንግዲህ አሶሳ፣ ደሴ፣ ከአዲስ አበባ እስከ ደሴ ድረስ የሚሰራ የሞባይል tower ኦች ነበሩ የሚሰሩ። እነሱ እንግዲህ ኃላፊ ሆኜ እንድመራ ሁሉ የተደረጉት ፕሮጀክት ኃላፊ፣ ያንን ሁሉ እንግዲህ ከቦታ ቦታ travel እያደረግን እንድንሰራ ነው የተደረግነው።
Okay።
ስለዚህ እረፍት የለም ነበር ማለት ነው።
ይገርማል።
ያ ጥሩ ነገር ውስጥ ከትምህርት ወደ ስራ ጥሩ እንትን ቀየረን ማለት ነው።
Okay፣ በጣም አሪፍ። እነዚህ ድርጅቶች ውስጥ እንግዲህ እንዳልከው ከትልልቅ ሰዎች ጋር መገናኘት አለ። የወደፊት መንገድህንም ይቀርጻሉ። ነገ አንተ ምን እንደምትሆንም ታይባቸዋለህ እነዚህን ሰዎች እና ትልቅ ነገር እንደሰጧችሁ ተስፋ አደርጋለሁኝ። እንግዲህ እነዚህ ድርጅቶች ውስጥ ገብተህ ከሰራህ በኋላ በተለይ ዛሬ የምናወራባቸውን ርዕሶችም በደንብ የሚጠቀልልና የሚያወራልን ያው የ East African Holding position ህ እና እዛ የሰራሃቸው ቢሆኑም ከዛ በፊት ግን የተለያዩ ፋብሪካዎች እንዲገነቡ መጀመሪያም ተቀጥረህ በመስራት በኋላ ላይም ደግሞ የራስህን consulting firm ወይም የማማከሪያ ጽህፈት ቤት ከፍተህ ስታማክር ነበር እና እዛ ላይ የሰራሃቸውን ትንሽ እናንሳ።
እሺ፣ ይሄ እንግዲህ ወደ ራሴ ስራ የመግባትና ወደ real estate ውስጥ እንዴት እንደገባሁ አንድ ላይ ለማሳየት የሚረዳኝ፣ እንዳልኩህ ሌሎቹን ስራዎች ስሰራ ሌሎች ስራ ሰራ ነበር። ተቀጥሬ ስሰራ ከስራ በኋላ ባሉኝ ጊዜዎች ቅዳሜም እሁድም structural design እሰራ ነበር። የምወደው እሱን ነው። ከዛም 2 ዓመት ቴሌ ከሰራው በኋላ ወደ ዩኒቨርሲቲ ተመልሼ structural engineering masters ሰርቻለሁ። እና በዛ መሀል ያንን እየሰራሁ እያለሁ የአንድ real estate consultant ሆንኩኝ፣ በዲዛይን ማለት ነው። ዲዛይኑን መስራት ጀመርኩ። ኦሲስ ሪል ስቴት ይባላል።
Okay።
ኦሲስ ሪል ስቴት በምንሰራበት ጊዜ ጥሩ ጥሩ ቤቶች ነው ዲዛይን ያደረግነው። ከዛ እዚህ አፍሪካ ህብረት ያሉ ሰዎች ይመጣሉ፣ ፕሮጀክቱን ያዩታል፣ ከዛ ይወዱታል። ጋበዙኝና ጋና ሄድኩኝ። ይሄ እንግዲህ real estate በሩ የተከፈተው በዚህ ነው።
Okay፣ በጣም አሪፍ።
ከሀገርም በመጀመሪያ የወጣሁት በ real estate ነው። ቦታ እንድንመርጥላቸው ዲዛይን እንድንሰራላቸው ነው። እዚህ አፍሪካ ህብረት የነበሩ ናቸው። እንግዲህ በነገራችን ላይ አፍሪካ ውስጥ የኢትዮጵያ የ engineering ባለሙያዎች በጣም ተፈላጊ ናቸው።
ይገርማል። Okay።
ለምሳሌ ሰው እቃ ሊያስጭን ቻይና ይሄዳል፣ ዱባይ ይሄዳል። እውቀት ሊያስጭኑ የአፍሪካ ሀገሮች ከኢትዮጵያ ነው የሚወስዱት፣ በተለይ በምህንድስና። ይሄ West Africa ብትል እዚህ ደቡብ ምዕራብ፣ ምዕራብ አፍሪካም የእኛን ባለሙያዎች ይፈልጋሉ።
ባለሙያዎችን ፍለጋ ይመጣል።
ኡጋንዳ፣ ታንዛኒያ፣ አንጎላ እነዚህ ከኛ ጋር እውቀት ይፈልጋሉ። እኛም ዲዛይን እንሰራ፣ ኮንጎ እኛ ዲዛይን ሰርተናል።
ከዛ ውስጥ አንዱ ሂደት ነው እንግዲህ እኔን ጋና ወሰደኝ።
Okay
ሄጄ አየሁት፣ ቦታ መረጥንላቸው። እዛው መስራት እንድሰራ ነው። $5,000 ነበር በወር
okay።
እንክፈልህ ያሉኝ። ከዛ ሳየው calculate ሳደርገው እጄ ላይ የሚደርሰው ህይወቴን የሚቀይር ነገር አይደለም።
እዛው ቁጭ ብለህ የምትሰራ ከሆነ ማለት ነው።
አዎ፣ እዛው ተቀምጬ እንድሰራና የእነሱ እንትን እንደሆን ነው፣ ባለሙያ እንደሆን ነው። ሳየው opportunity ው ብዙም እንትን አይደለም። ሀገራችን በጣም እየተነሳች የነበረችበት ጊዜ ነው በዚህ construction ላይ። ስለዚህ ከዚህ ሆኜ መስራት ጀመርኩ። ለእነሱም እዚህም ያሉትን ስራዎች መስራት ጀመርኩኝ። ከዛ ይሄን ስሰራ ኖክ እሰራ ነበር። እኔ የኖክ መሐንዲስ ነበርኩኝ።
Okay
ይሄን ከውጭ ነበር የምሰራው። እንደገና ኢስት አፍሪካም በስልጠና ነው የገባሁት። Project management ለማሰልጠን ገባሁ። ባለቤቶቹ አዩኝ፣ ወደዱኝ። በጣም ጥሩ ሰዎች ናቸው።
okay።
ባለቤቱ አቶ ብዙአየሁ አሁን ድረስ እንደ አባቴ ነው፣ ህይወቴን የቀየረልኝ ሰው ነው። በጣም አመሰግናለሁ። በጣም በቅርበት እንድሰራ ተደርጌ እንግዲህ ከመሐንዲስነት ከ project manager ነበርኩ ኖክ፣ ወደ real estate ስራ አስኪያጅ ነው የተደረግኩት።
የ real estate ዘርፉ ስራ አስኪያጅ ሆንክ።
አዎ፣ real estate company አላቸው። East Africa Real Estate የሚባል company አለ። East Africa Real Estate Development Company ነው አንዱ company ማለት ነው። ካሏቸው ድርጅቶች አስራ ምናምን ድርጅት አለ።
Yeah
አንዱን ድርጅት እንድመራ ነው እንግዲህ በ27 ዓመቴ።
እሱን ነው ማንሳት የፈለግኩት።
አዎ፣
20ዎች ውስጥ ሳትወጣ already የዛ ትልቅ group የ real estate እንትኑ የ real estate ዘርፉ ስራ አስኪያጅ ነው የሆንከው።
ስራ አስኪያጅ። አዎ፣ የ real estate ስራ አስኪያጅ ሆኜ ያውም እንደ እንትን እንደ እግር ኳስ ተጫዋች ገንዘብ ተከፍሎ ነው የወጣሁት።
ይገርማል።
70,000 ብር ተሰጥቶኝ ነው።
የዝውውር ተከፍሏል።
አዎ፣
ከኖክ ወደ ኢስት አፍሪካ ስትሄድ ማለት ነው።
ወደ East Africa። አዎ፣ በ part time ሰራ ነበረ። ስራዬን አይተው እና ይጠቅመናል ብለው ነው፣ እኔም ቃል ተገብቶልኝ ነው እንትን ያልኩት። ታድጋለህ ተብዬ አደግኩኝ።
ስለዚህ ተመልካቾቻችን የዝውውር ክፍያ እንዳለ ይወቁ።
እስካሁንም አብረን እንሰራለን። አዎ፣ በዝውውር ነው እንትን ያልኩት።
በቅጥርም ቢሆን
ቆንጆ እንትን የሆነ። ከዛ በኋላ East Africa መግባቱ አይደለም፣ ትልቅ company ነው። Opportunity ው መዓት ነው። በደንብ እስከሰራህ ድረስ ደግሞ በደንብ እውቀት የምታውቅበት ነው። እንደገና ደግሞ በደንብ እንድትጠቀም የሚደረግበት መስሪያ ቤት ነው።
ድርጅት ነው።
ምንድነው የሆነው? እኔ እዛ ውስጥ ስገባ በቃ ትልቅ ፕሮጀክት መጣ። ያንን የሲሚንቶ ፋብሪካ እንግዲህ በዛ እድሜ ስራ ተብዬ ነው የተሰጠሁት። ፕሮጀክቱን manage አድርግ ተባልኩኝ።
የሲሚንቶ ፋብሪካውን ማለት ነው።
አዎ፣
ሙሉ ግንባታውን ድርጅቱ እንዲሰራ አንተ በበላይነት ትመራለህ።
ሙሉ ግንባታውን። አዎ፣ እዛ ድሬዳዋ ተቀምጬ እንድሰራ ተደረገ። በ8 ወር ጨረስን። ተሸለምኩኝ።
በጣም አሪፍ፣ ይገርማል።
120,000 ብር ተሸለምኩኝ። ተሸለምኩኝ። ጥሩ ሆነ። ይሄ ብቻ አይደለም። እዛ ሆኜ በምሰራበት ጊዜ ትልልቅ international ባለሙያዎች ይመጣሉ። ከህንድ ይመጣሉ፣ ከፓኪስታን ይመጣሉ፣ ከአሜሪካ ይመጣሉ፣ ከአውሮፓ የሚመጡ አሉ።
Okay። ይሄ ደግሞ ትልቅ exposure ነው።
አዎ፣ እነዚህን እንዳገኝ ይደረግ ነበር።
Okay
Discuss እንዳደርግ ይደረጋሉ። ዱባይ እላካሉ። እንደዚህ ኤግዚቢሽን በሚኖርበት ጊዜ ከ international ባለሙያዎች ጋር እንድሰራ ያደርጉኛል።
okay።
ስለዚህ real estate ውስጥ በደንብ የገባሁት በእሳቸው ነው፣ በአቶ ብዙአየሁ ነው ማለት ነው። ከዛም ምክር ተሰጠኝ። ምንድን ነው፣ በቃ ያለህበት አቋም ጥሩ ነው፣ እዚህ ላይ MBA ጨምር አለኝ።
Okay።
MBA ተማርኩ። ከዛ
በጣም አሪፍ። አባቴ ያልካቸው ለዚህ ነው ማለት ነው።
አዎ አዎ
በጣም አሪፍ። በደንብ excel እንድታደርግ ካለህ ነገር ላይ እንድትጨምር ነው ያደረጉህ ማለት ነው።
አዎ አዎ
ስለዚህ real estate እዚህ ጋር ተከፈተ።
አዎ
ቀጣይ ምዕራፋችን ላይ ስለ ሪል ስቴቱ በደንብ ደግሞ እያወራን እንሄዳለን።
እሺ።
አፍታ እረፍት ወስደን እንመለሳለን። ውድ ተመልካቾቻችን ከእንግዳዬ ከአቶ ደሳለኝ ጋር እያደረግኩት ያለሁት ቆይታ አሁንም ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ቲጃራ ፖድካስት ይቀጥላል። ውድ ተመልካቾቻችን እየተከታተላችሁ የምትገኙት ዘወትር ቅዳሜ ከምሽት 2 ሰዓት እስከ 3 ሰዓት በሚንበር ቲቪ የሚተላለፈውን ቲጃራ ፖድካስታችንን ነው። ከዛሬው እንግዳዬ ጋር እያደረግኩት ያለው ቆይታ ይቀጥላል።
እንግዲህ ብዙ ተዋወቅን ከአንተ ጋር የመጣህበትንም መንገድ። በጥቅሉ ማለት የምፈልገው ትምህርት የከፈለው ሰው ነህ ብዬ አስባለሁ። በዚህ ዘመን ብዙ ሰው ትምህርትን እያጥላላ ያለበት ሰዓት ነው። I know ብዙ factor ኦች አሉ ማለት ይህንን እንድንል የሚያስገድዱን ነገሮች ይኖራሉ። ግን ከእውቀት ጋር መጣላት ልክ አይደለም ብዬ ስለማስብ እውቀት የከፈላቸውም ሰዎች ወደ እንዲህ መምጣት አለባቸው። እውቀቱን ከያዝክም በኋላ ደግሞ ወደ ተግባር መሄድ፣ እድልህን ራስህ ደግሞ ሄደህ መያዝም ጭምር እነዚህን ነገሮች በደንብ ማየት አለብን። እና ወደ ሪል ስቴቱ ካወራን አይቀር አሁን ደግሞ በተለይ በደንብ እየሰራችሁበት ያለው አቡቀለምሲስ ግሩፕ የሚባል አንድ ድርጅት አለ። የዚህ ድርጅት መነሻው ምንድን ነበር? በተለይ ሪል ስቴት ላይ እየሰራችሁ ያሏቸው ስራዎች አሉና እነዚህን ስራዎች ምን አነሳስቷችሁ ነው ይህንን መስራት የፈለጋችሁት?
በጣም ጥሩ ጥያቄ ነው። የሪል ስቴት ላይ ብቻ ሳይሆን ይሄ አቡቀለምሲስ ግሩፕ የሚባለው construction company አለን፣ ግንባታዎች እንሰራለን። የ design company አለን፣ አጋፔ Consulting and Trading ይባላል። ዲዛይኖችን እንሰራለን። እነዚህ ሁለቱም ኢንዱስትሪና ሪል ስቴት ላይ ነው የምንሰራው። ትልልቅ ኢንዱስትሪዎች ላይ ይሄ ብረት ፋብሪካ፣ ጅፕሰም ፋብሪካ፣ ሲሚንቶ ፋብሪካ ላይ ግንባታዎችን ዲዛይኖችን እንሰራለን። የተለያዩ ኢንዱስትሪ ነክ ነገሮች bamboo፣ የተለያዩ አይነት ፋብሪካዎች እንሰራለን። አሁንም እየሰራን ነው። ከዛ ይሄኛው ምንን ወለደ? የሪል ስቴት ትምህርት ቤትን። የሪል ስቴት ትምህርት ቤቱ እንዴት ነው የተፈጠረው? MBA በምማርበት ጊዜ የመመረቂያ ጽሁፌን ያደረግኩት ሪል ስቴት ላይ ነው፣ በኢትዮጵያ ሪል ስቴት ላይ ነው።
Okay።
ያን ሪል ስቴት እንትን reference የለም፣ የሪል ስቴት መጽሐፍ የለም። የተመረቅኩበትን ጽሁፍ መነሻ አድርጌ የሪል ስቴት ኢንቨስትመንትና አስተዳደር ላይ እና ግብይቱ ላይ ጄኔራል የሆነ እውቀት ሊያስጨብጥ የሚችል መጽሐፍ ጻፍኩኝ። ያ መጽሐፍ ለትምህርት ቤቱ መከፈት መጀመሪያ ነው ማለት እንደ text book እንጠቀምበታለን። እንደገና ደግሞ በእውቀት ለመምራትም ትምህርት ቤቱን ይጠቅመናል። ትምህርት ቤቱና ስልጠናው አበርክቶ ነው። ከዛ ላይ ገንዘብ አይገኝበትም። ይሄ አሁን ስልጠናና ትምህርት ላይ የሚገባ ሰው በራሱ passion ቢገባበት ጥሩ ነው። እኔ እንግዲህ ወደ 10 ዓመት አካባቢ አስተምሬያለሁ። ጎበዝ አስተማሪ ነበር። ከዛ ስራ ሲበዛብኝ ጊዜን በስራ ነው እንጂ አያዋጣኝም በዛ ወቅት።
ልክ ነው።
ስለዚህ አሁን ባለሁበት ሁኔታ ግን አየሁት ገበያውን፣ አሰራሩን ውስጡ ገብተህ በምታይበት ጊዜ ችግሩ መዓት ነው። ግን መሰረታዊ ችግሩ የእውቀት ችግር ነው። ዓለም በጣም ብዙ ብር የሚያገኝበት በደንብ በእውቀት የሚመራ፣ ብዙዎች ተጎድተውበት ከዛ በኋላ ከጉዳት በኋላ አገግሞ አስተካክለው የሚሄዱበት ትልቅ ዘርፍ ነው። እኛ ሀገር ግን የዚህ አይነት ነገር የለም። ዝም ብሎ ከማማረር ወይ ደግሞ ከመተቸት የራስን contribute ማድረግ ይሻላል
ልክ ነው። በእውቀት የሚመራ እንዲሆን ማለት ነው።
እንዲሆን ነው። ስለዚህ ያለው እንትን ምንድነው? ከቢሮአችን ላይ የተወሰኑ ቦታ ከፍለን የሪል ስቴት ትምህርት ቤቱን አቋቋምን። ለማቋቋም base የሆነ ምንድን ነው? አሜሪካን ሀገር ሪል ስቴቶች ጋር ሄድኩኝ። እኛ ሀገር የሚሸጥበትን ሁኔታ አውቀዋለሁኝ። እዛ ደግሞ ሲሸጡት professionally ነው የሚሸጡት። ከዛ ኮርሳቸውን ይዤ መጣሁ እኛ ሀገር። ከዛ የትምህርትና ስልጠና የሚፈቅዱ አሉ። ለእነሱ አሳየኋቸው። በነበረው ነገር ተረዱኝና ፈቀዱልን ስልጠናውን ማለት ነው በነበረው አቋም። ስለዚህ አንድ contribution ነው ማለት ነው። Accept አደረጉን። ወደ ማሰልጠኑ ገባን። አሁን 4 ዓመት አካባቢ ሆኖናል። 31 ዙር አሰልጥነናል ከ1,000 ሰልጣኞች በላይ። ይሄ አሁን በደረሰበት ደረጃ ምን ደርሷል? ትምህርት ቤቱ ከሁለተኛው ዓመት በኋላ ደግሞ ምን አደረግን? ኮርሶች በዝርዝር እንትን ወጥቶላቸው curriculum ተቀርጾ እንዲሰራ አድርገናል። አሁን ማንም ሰው ሪል ስቴት ትምህርት ቤት ላቋቁም ቢል ሄዶ መውሰድና መጠቀም ይችላል።
Okay።
አሁን አራተኛ ዓመታችን ላይ ደግሞ ምን አድርገናል? ምዘና በዛ እንዲዘጋጅ አድርገናል።
COC የሚባለው ማለት ነው።
COC በፊት የሚወስዱት በ marketing ነው፣ sales and marketing።
Okay። Okay።
ከዛ በኋላ ደግሞ plan and implement sales በሚል ነበር የሚወስዱት።
የሪል ስቴት የራሱ አልነበረው።
አልነበረውም። አሁን ግን የሪል ስቴት የራሱ ፈተናዎች ተዘጋጅተዋል።
በጣም አሪፍ።
ተዘጋጅተዋል፣ መውሰድ ይቻላል ማለት ነው። ይሄንን እንግዲህ contribute አድርገናል ማለት ነው።
በጣም ጥሩ።
የሚታየው ትምህርት ቤቱና ስልጠናው ነው፣ ግን ይሄ benchmark ኦች ናቸው። ይሄ ትልቅ አበርክቶ ነው።
Yeah፣ በጣም በጣም ትልቅ ነው። ብዙ በሺ የሚቆጠሩ ባለሙያዎችን አሰልጥናቸዋል። በተለይ real estate ሀገራችን ላይ እንዳልከው በጣም in billions ሊያመጣ የሚችል ካፒታል መሆን የሚችል እና እንዲሁም ደግሞ ሌሎች ሀገራት እነ Middle East፣ እነ UAE ምናምን እንደሚሰሩት even የውጭ ሁላ resource ኦችንም ወደ ሀገርህ ማምጣት የምትችልበት ትልቅ የሆነ ሴክተር ነው። እና እዚህ ላይ በምታሰለጥኑበት ጊዜ በተለይ successful የሆኑ የ field ኡ ሰራተኞችን ለማብቃት የሚባሉ top skill ኦች ምንድን ናቸው? አሁን እናንተ የምታስተምሯቸው ልጆች ይዘው እንዲወጡ የምትፈልጓቸው top skill ኦች ምንድን ናቸው? እነሱን ንገረን እስቲ።
እሺ፣ አንደኛና ዋነኛው የኛ እንትን real estate ዘርፉን በሙያ መምራት ስለሆነ መጀመሪያ principles of real estate ብለን real estate ን በደንብ እንዲያውቁት፣ ከዓለም ደረጃ ዘርፉ ምንድን ነው ከትርጉሙ ጀምሮ። አሁን real estate ግዛ ይልሃል ሰው፣ real estate ግዛ ይልሃል፣ ግን ትርጉሙ ምንድን ነው? ራሱ real estate የ real estate product ኦችን ነው የምትገዛው።
ልክ ነው። Real estate ኡን አይደለም።
ያ property ነው፣ real property ነው። Property ነው የምትገዛው። የምትሰራውን ነገር ማወቅ አለብህ አይደለም?
ልክ ነው።
ስለዚህ ከዛ ጀምሮ እስከ ተጠያቂነት ያለውንና በሽያጭ ወቅት እንደ real estate ከሌላ አይነት ሽያጭ ወይ ደግሞ ከሌላ አይነት ግብይት የሚፈልጋቸው ነገሮች አሉ። እነሱን ታጥቀው እንዲወጡ እናደርጋለን። ሁለተኛው part የ sales and marketing part ነው። እንደ ማንኛውም ቤት እንደ አንድ product ነው የሚቆጠረው በ real estate ውስጥ።
ልክ ነው።
ስለዚህ ያንን ቤቱን እንደ product ተደርጎ marketing እና ሽያጩ ምን መሆን እንዳለበት ከነ ዲሲፕሊኑ ይማራሉ ማለት ነው።
ልክ ነው።
ሶስተኛው part ደግሞ understanding product ነው። Real estate ሽያጭ ውስጥ የሚገባው ሰው መሐንዲስ መሆን የለበትም ወይ ደግሞ የ marketing ባለሙያ ብቻ መሆን የለበትም። ሁሉም መግባት ይችላል፣ ግን ስለ product ኡ ማብራራት መስራት የሚችል ነው።
ማወቅ አለበት።
ምክንያቱም ያልተገነባ ቤት ለሽያጭ ይቀርባል። ለምሳሌ ፕላን አንብቦ የሚያስረዳ መሆን አለበት።
ልክ ነው።
አንድ ቤት ከሌላ ቤት ይለያያል። አንድ ህንፃ ላይ የተለያዩ ቤቶች ይኖራሉ። አንድ ድርጅት አንድ ቦታ የሚሰራውና ሌላ ቦታ የሚሰራው ይለያያል። የተለያየ product ን ማስረዳት አለባቸው፣
Basics ኦቹን እንኳን ቢያንስ መረዳት አለበት በደንብ።
መረዳት አለባቸው። አልጋ ምን እንደሚመስል፣ እንዴት እንደሚለካ፣ የግድግዳ specification ኦች፣ finishing material ኦች እሱም ማስረዳት አለባቸው። ይሄ slab ነው፣ ይሄ እንትን ነው የሚለው basic ነገሮችን፣ ምክንያቱም የሚመጡት ከተለያየ corner ነው። አጥንተን ነው የገባ ነው። ሐኪሞች እኛ ጋር መጥተው ወደ አራት ዶክተሮች ሰልጥነዋል።
Okay።
ገብተው ሌላ እንትን ይሰራሉ።
ባላቸው ኔትወርክ ተጠቅመው already ቤቶችን መሸጥ ይችላሉ።
አዎ፣ አሁን አንዷ ልጅ እኔ ዶክተር የሆንኩት ለወላጆቼ ብዬ ነው፣ እኔ ወደዚህ ነኝ ብላ ገብታ አሁን አንድ real estate ላይ እሳት የላሰች የሽያጭ ሰራተኛ ናት።
Okay። ሻጭ ነው። እንዲህ ነው።
አዎ፣ ስለዚህ የነፍስያቸው የምትፈልገውን፣ ውስጣቸው የሚፈልገውን ነገር ማገናኘት ነው። አንዱ ትልቁ ነገር የሚፈልጉት ሰዎች ሲሰሩ ነው። ሌላ ዋናው እኛ ትኩረት ሰጥተን የምናሰለጥነው ይሄ በ motivation ብቻ የሚሰራ አይደለም። በጣም hard working ይፈልጋል። በጣም ዲሲፕሊን ይፈልጋል። ምክንያቱም ሰው እንትን የሚለው እድሜ ልኩን የለፋበትን ነው ቤት የሚገዛበት።
ልክ ነው።
ስለዚህ ዲሲፕሊን እንደሆነው ተጠያቂነት ኖሯቸው እንዲሰሩ ነው እና consistency ይፈልጋል። ቶሎ የሚሸጥ አይደለም። እንደሚወራው በ motivation 20 ቤት 30 ቤት ምናምን መሸጥ አይደለም።
ልክ ነው። ልክ ነው።
የትኛውም ዓለም ላይ አራት አምስት ቤት ከሸጥክ ለአመት የሚበቃህን ነገር ታገኛለህ። የሚሆነውም አሁን እንደዛ ነው የሚሆነውም።
Yeah፣ ብሩ ሊያጓጓ ይችላል።
አዎ፣ ድካሙ አለ።
ድካሙም እንዳለ ግን ማወቅ
ምንም በቃ ሁሌ ትልቅ ነገር የምታገኝበት ህግ ነው። ይሄ እኮ በቃ የዓለም ህግ ነው።
ካለፋ።
በደንብ ከለፋህ ነው የምታገኘው። በደንብ ብዙ ነገር የምታገኝበት ደግሞ በትክክለኛ መንገድ እስከሆነ ድረስ ያስለፋል። አሁን እኮ አንድ ቤት ሸጠህ እስከ 1 ሚሊዮን ይገኛል።
ልክ ነው። በኮሚሽን ማለት ነው።
አዎ፣ በኮሚሽን ይገኛል። ይሄ 200,000 300,000 ቀላል ነው፣ ይገኛል። ይሄ ግን ቶሎ ቶሎ የሚገኝ አይደለም።
ልክ ነው።
ስለዚህ ዲሲፕሊን ይፈልጋል፣ consistency ይፈልጋል።
ዲሲፕሊን በሚባልበት ጊዜ የምታስረዳውን ደንበኛውን መያዝ ብቻ ሳይሆን አንተ ራስህ የገንዘብ አጠቃቀምህን ዲሲፕሊን መሆን አለብህ።
ማስተካከል እንደ ገቢህ ሁላ ማድረግ አለብህ።
ምክንያቱም አዎ፣ ምክንያቱም ቋሚ ገቢ የለህም።
ልክ ነው።
ቋሚ ገቢ ተብሎ የሚሰጠው ትንሽ ስለሆነ የሚመጣውን ገንዘብ ለብሰህበትና አጨብጭበህ ከጨረስከው አይሆንም። በዚህ ሄደው አሁን real estate አልሚ የሆኑ ልጆች አሉ ከኛ ጋር ወጥተው ሚሊዮነር የሆኑ ብዙ ናቸው። ሚሊዮነር በሚባልበት ጊዜ እንግዲህ ብሩ ስለወደቀ እያንዳንዱ ሰው ሚሊዮነር እየሆነ ነው።
ልክ ነው።
ሳትወድ በግድ ሚሊዮነር ትሆናለህ። አሁን ቪትዝ ካለ ሚሊዮነር ነህ በብር ማለት ነው።
ያ ሁሉም ሰው
በብር ሲሰራ ግን በዶላር ራሱ ሚሊዮነር የሆኑ ልጆች ነው አሁን ያፈራነው።
ልክ ነው። በጣም አሪፍ።
በጣም ጥሩ ጥሩ ልጆች በሄድንበት የሚመሰገን፣ እኛም follow up እናደርጋለን።
Okay። ከወጡ በኋላ
የደረሱበት እንትኑ የፈጠርነው ምንድን ነው? ትምህርት ቤቱ ብቻ ሳይሆን ኔትወርኩ ነው። ኔትወርኩ በጣም networking event ኦች እናዘጋጃለን። የሚቀጥሉት batch ኦች ሲመረቁ ሶስት አራት አድርገን እናስመርቃለን። ሲመረቁ የቀድሞዎች ይመጡና ልምድ ያካፍላሉ፣ አብረው ይሰራሉ።
ይተዋወቃሉ በዛው።
የዚህ አይነት እንትን ፈጥረናል። ይሄ ጥሩ እንትን እያደረጋቸው ነው፣ እየተጠቀሙበት ነው።
በጣም ጥሩ። ይሄ ኢንዱስትሪ በተለይ real estate እምነት ይፈልጋል። ምክንያቱም አንድ ሰው መኖሪያ ቤት ወይም ደግሞ ህንፃ፣ ሌሎችም ነገሮች ሱቅ ምናምን ከሪል ስቴቶች እንዲሁም ከአልሚዎች ሲገዛ የህይወት ዘመኑን ጥሪት ነው የሚያፈስበት።
በጣም
Lifetime investment ነው። ቀላል ነገር አይደለም እና በጣም እምነት የሚፈልግ ነው። በዚህ ውስጥ እንዴት ነው እንትኖች ሰልጣኞች ethical standard እንዲኖራቸው፣ ይሄ የስነ ምግባር ውሃ ልክ ምናምን እንዲኖራቸው የምታደርጉት እንዴት ነው? እነዚህን እንትኖች እና customer ኡን ያሰበ ማለት የእነሱን ገቢ ብቻ ሳይሆን የሚገዛውን ሰው ታሳቢ ያደረገ እንዲያደርጉ ምንድን ነው የምታደርጉት በስልጠና ውስጥ?
ይሄ እንግዲህ ምንድን ነው፣ እኛ ሀገር አልታደልንም ገና ዘርፉ regulated አልሆነም። ይሄ አዎ regulated መሆን አለበት።
ትልቅ ክፍተት
አሁን እዚህና ከዚህ በኋላ የሚኖሩት discussion ኦች ላይ እንዲረዳን አንድ framed የሆነ ነገር ላውራ።
ነው። ጥሩ።
Real estate እንግዲህ ኢንቨስትመንት ነው። ባለቤቱ ዋናው entrepreneur ኡ ነው፣ የስራ ፈጣሪው ነው አይደለም። የእሱ ፍላጎት ያው ገንዘብ ማግኘት ነው፣ ጥሩ ስም ማግኘት ነው። ከዛ በኋላ ብቻውን ግን ሊያሳካው አይችልም። እንደ ሌላ አይነት ስራ አይደለም፣ በጣም ይለያል።
ልክ ነው።
እኔ እዚህ ጋር የ real estate developer ኦች በደንብ ቢሰሙት ጥሩ ነው ብዬ አምናለሁ። ምንድን ነው፣ real estate development ውስጥ በሚገቡበት ጊዜ እንደ ሌላው ቢዝነስ በመኮራረጅ እና ይበላል ያበላል በሚል ነገር መገባት የለበትም። በደንብ ዘርፍ ውስጥ መግባት አለባቸው። ልክ የኛ sales ኦችን እንደዛ እንደምናደርገው እንደምናሰለጥናቸው real estate development የሚገቡ ሰዎችን እናሰለጥናለን፣ እንከታተላለን፣ ጥናታቸውን እንሰራለን፣ የአዋጭነት ጥናት ምናምን እንሰራለን። አሁን በጣም ጥቂቶች ናቸው ወደዚህ የሚመጡት። ሌሎቹ ግን ዲዛይን አሰርተው ነው ወደ ገበያ የሚገቡት። ስራው ከዲዛይን የሚጀመር ነው የሚመስላቸው።
ያ
ስራው መጀመር ያለበት ከ marketing ነው። ስለዚህ entrepreneur ኡ፣ የስራ ፈጣሪው የተሻለ ነገር እንዲያገኝ ከፈለገ አሁን የምናገራቸውን ታሳቢ ማድረግ አለበት። አንደኛ ከመንግስት ጋር መስራት አለበት።
okay።
ከመንግስት ጋር በሚባልበት ጊዜ regulation ኦች አሉ። Highly regulated ነው። የትኛውም ዓለም ላይ real estate highly regulated ነው። ምክንያቱም የዜጋን ብር ነው የምትወስደው።
ልክ ነው።
እንደገና ደግሞ መሬት scarce ነው፣ የህዝብ ነው። ስለዚህ በደንብ እስካልተጠቀምክበት ድረስ መንግስት ይቆጣጠራል።
ተጠያቂነቱ በጣም ከፍተኛ ነው።
አዎ። ስለዚህ ዲዛይን ማጸደቅ አለብህ። የሚፈለግበትን ህጋዊ ነገሮች ማሟላት አለብህ። Development ኡን ደግሞ ቤት ሰው የለኝም ብሎ real estate አልሚውን አይደለም የሚጠይቀው፣ መንግስትን ነው ቤት ተወደደብኝ ብሎ የሚጠይቀው።
ልክ ነው።
ስለዚህ መንግስት ደግሞ ቤት መሬት ማቅረብ አለበት። Regulate የሚደረግበትና facilitate መደረግ አለበት።
Okay።
ግብይቱ የተሳለጠ እንዲሆን ደግሞ ይሄ ካርታ ቶሎ መስጠት አለበት።
ያ
መሰረተ ልማት ማሟላት አለበት። መሰረተ ልማት የተሟላላቸው መሬቶች ማቅረብ አለበት። ይሄን ይሄን ማድረግ አለበት። ስለዚህ አልሚው ከመንግስት ጋር ያለው ግንኙነት ህጎችን በማክበር የሚገናኝ ነው የሚሆነው። ከላይ ከመዘጋጃ ጀምሮ፣ ከከንቲባ ጽሕፈት ቤት ጀምሮ ደንቦች ድረስ ያሉት regulators ናቸው።
እነዚህን ሁሉ ነገር አክብሮ መስራት አለበት። አንደኛ። ሁለተኛው capital market ነው። ገንዘብ ከሌለው ሊሰራ አይችልም። ሙሉ ለሙሉ በራሱ ገንዘብ የሚሰራው በጣም ጥቂት ነው። ስለዚህ capital market አለ፣
የቀደመ አቅም ያለው ትልቅ ድርጅት ካልሆነ።
የቀደመ አቅም ያለው አዎ። ስለዚህ በቂ ገንዘብ እንዲያገኝ ደግሞ ምን መሆን አለበት? አዋጭ መሆን አለበት።
ልክ ነው፣
አዋጭ መሆኑን ማስረዳት አለበት ለአበዳሪው ተቋም።
ልክ ነው፣
ለራሱም ቢሆን እንደሚያዋጣው ማወቅ አለበት። ስለዚህ ጥሩ የሆነ የፋይናንስ ባለሙያ እና የባንክ ባለሙያዎች ያስፈልጉታል ማለት ነው። ስለዚህ ገንዘብ ያስፈልገዋል። ይሄ capital market በሚባልበት ጊዜ አንዱ ገንዘብ የሚገኘው ከባንክ ብቻ አይደለም።
ልክ ነው።
ለምሳሌ ጥቅሙን አጋርቶ ሊሆን ይችላል፣ share አስገብቶ። እኔ ብዙዎቹ ይሄን ቢከተሉ የተሻለ ነው። ሌላኛው ደግሞ presale ነው፣ ቀድሞ ሸጦ።
ቅድመ ሽያጭ።
ቅድመ ሽያጭ ውስጥ ለመግባት ደግሞ በጣም ብዙ እንትን መሆን አለበት። ለምሳሌ 100 ቤት እሰራለሁ ያለ ሰው ሁለት ቤት ሶስት ቤት ከሸጠ አጉል ነው የሚሆነው ፕሮጀክቱ።
የገዙት ሰዎች ይጉላላሉ። አንተም target ህን አትመታም። በጣም disappointed customer አለህ እጅህ ላይ፣ አንተም ደግሞ ያልተሳካ ፕሮጀክት በሌላኛው እጅህ ይዘህ ቁጭ ብለሃል ማለት ነው።
አዎ። አሁን ሶስተኛው part ላይ ከተትከኝ ደንበኛ ነው፣ ቤት ገዢው።
Okay፣
ቤት ገዢው ደግሞ የራሱ ፍላጎቶች አሉት። በአቅሙ ይፈልጋል። የሚፈልገው ቦታ አካባቢ እንዲሆንለት ይፈልጋል። Right space፣ በቃ ትክክለኛ የሆነ መኝታ ቤት፣ ሳሎን፣ የራሱን በአቅሙ የሆነ ይፈልጋል እና በጊዜ እንዲደርስለት ይፈልጋል።
ልክ ነው።
ስለዚህ የደንበኛውንም ፍላጎት ማሳካት አለበት። ይችኛዋ የደንበኛ ፍላጎት የምትለዋን ከየት ያምጣት? ማጥናት ነው። መጀመሪያውኑ አጥንቶ ከደንበኛው ነው። ምክንያቱም አሁን ከ capital market
ከ marketing ነው ይጀምራል ያልከው ይሄንን ነው ማለት ነው።
አዎ ደንበኛውን ከማጥናት ነው፣ ገዢው ነው።
Already ልክ ነው። አዎ፣
የፈለገ real estate ውስጥ ግንባታውን ቶሎ ልትገነባው ትችላለህ። ገንዘብ ሊኖርህ ይችላል። ገንዘብ ችግር ላይኖርብህ ይችላል። ልትገነባው ትችላለህ። ስኬታማ የምትባለው ግን ወይ ስታሸጠው ስታከራየው ነው አይደለም?
ልክ ነው።
መሸጥና መከራየቱ የሚወስንልህ ግን ደንበኛው ነው፣ ብርህ አይደለም።
አዎ፣
እንደ ሌላው እንትን አይደለም። አሁን አንዳንድ ማስታወቂያዎች ላይ አይተሃል። በ construction እንደዚህ እንደዚህ አይነት ቴክኖሎጂ አለን በቶሎ ነው የምንገነባ ይላሉ።
አዎ፣ አዎ፣
ግን ቤቱን እናስረክባለን የሚሉት በ3 ዓመት ነው።
yeah፣
ለምንድን ነው? ደንበኛው ነው የሚወስነው።
ልክ ነው።
አቅሙ በተራዘመ ጊዜ መክፈል ስለሚችል push ያደርገዋል።
ገዢ ነው። Yeah፣
ስለዚህ የደንበኛውን ፍላጎት ማጥናት አለበት። ትልልቅ ቤት ሰርተው አሁን ማከራየት የተቸገሩ አሉ፣ መሸጥ የተቸገሩ አሉ። ራሱ ይሄ ራሱ real estate property ው by itself illiquid ነው። ቶሎ ወደ ገንዘብ የሚቀየር ነገር አይደለም።
አይደለም።
ስለዚህ ከደንበኛው ፍላጎት መነሳት አለበት። ሌላ ደግሞ ምንድነው? የደንበኛ ፍላጎት ደግሞ ይዋዥቃል፣
እንደ ጊዜውና እንደ ኪስህም።
እንደ ጊዜው ነው። አዎ እንደ ጊዜው ነው። ስለዚህ አሁን በዚህ ጊዜ ምን አይነት ያስፈልጋል ብሎ አጥንቶ ነው መነሳት ያለበት። ይሄንን የሚነግረው የ marketing ጥናት ነው።
ልክ ነው።
ይሄንን የሚያጠኑት ደግሞ አራተኛው group ናቸው፣ ባለሙያዎች።
Okay፣
Marketing ኡ ብቻውን አይሰራም። የፋይናንስ ባለሙያ ያስፈልጋል፣ የ marketing ባለሙያ፣ የህግ ሰው። ይሄ ነገር እንዴት ነው ያዋጣኛል ወይ፣ አካሄድ እንዴት ነው ያስፈልጋል።
አዎ፣
የታክስ ባለሙያ ያስፈልጋል። የባንክ ባለሙያ ያስፈልጋል። መቼ ነው መበደር ያለበት? በብድር የ real estate ቤት የ real estate ፕሮጀክቶችን ገንብቶ ለማትረፍ የብድሩ ጊዜ አጭር መሆን አለበት። ካለበለዛ ምንድን ነው የሚሆነው? ውድ የሚያደርገው ቤቶቹን አንዱ ይሄ ነው፣ ከእንትኑ ሌላ ማለት ነው። ይከስራሉ፣ ይከስራሉ፣ ብዙዎቹ ይከስራሉ።
okay፣
ይሄንን አስበው ስለማይወስዱ ማለት ነው። ደግነቱ ብድሩ እንትን ማለቱ ነው። ወደ ደንበኛም ላስተላልፎ ብትል ቢገዛው ሊከፍሉ የማይችል ነው፣ ብድር ብታመቻችለት ያሉት ቤቶች ማለት ነው።
yeah፣
ስለዚህ እዚህ ውስጥ እንግዲህ እስካሁን መሐንዲስ አልጠቀስኩም።
አዎ፣
ብዙ ሰው ግን ከምን ጋር ነው የሚያያይዘው?
ከመሐንዲስ ጋር በቃ ከግንባታ ጋር።
አራተኛ ደረጃ ላይ ነው የሚመጡት እነሱ። አራተኛ ደረጃ ነው feasible ከሆነ በኋላ።
እስካሁን ያሉት ባለሙያዎች ይሆናል ብለው ያጸደቁትን ነገር ነው ወደ ግንብ የሚቀይረው ማለት ነው።
አዎ በቃ ወደ ዲዛይን ይሄዳል።
Okay፣
ከ marketing ነው input ኡ ይወሰዳል። ደንበኞች እንደዚህ እንደዚህ አይነት ቤት ይፈልጋሉ ብለው ከዛ ከአርክቴክቶቹ ጋር ዲዛይኑ ይጀመራል ማለት ነው። መሐንዲሶቹም ይሳተፉበታል። ይሄ ነው እንግዲህ አሁን ብዙዎቹ የሚሸወዱት ምንድን ነው? የሚያውቁት አርክቴክት ወይ ደግሞ ለሆነ real estate የሰራ አርክቴክትን ያመጡና የራሳቸውን ፕሮጀክት ዲዛይን በማስጀመር ነው የሚጀምሩት።
አዎ፣
እነሱ የሚኖሩትን ኑሮና ደንበኛው የሚኖረው ኑሮ አላገናዘቡም። ደንበኛው እኮ ቤት የለውም። ስለዚህ የተለያዩ ባለሙያዎች መግባት አለ። ኢኮኖሚስቶች ፕሮጀክቱ በሰፋ ቁጥር የ infrastructure መሀንዲሶች ያስፈልጋሉ። የትራንስፖርት መሀንዲሶች ያስፈልጋሉ። አሁን አንድ ከተማችን ውስጥ እየተሰራ ያለ ትልቅ ፕሮጀክት አለ። እኔ በዛ ሳልፍ ይጨንቀኛል። ገና እየተገነባ ነው። ጥቅጥቅ ያለ ነው። ከዛ እንግዲህ ቢያንስ 3000 4000 መኪና ይወጣል ከዛ ብዬ ገምታለሁ። ካለው እንትን እንደው ካሉት ከተሰሩት ቤቶች ውስጥ ግማሹ መኪና አለው ብል ማለት ነው። አሁን መኪና ቀላል ነገር ነው። ጠዋት እንዴት ነው የሚወጡት እነዚህ ሰዎች? ጉሮሮ ነው።
እንዴት ይገባሉ?
እንደገና እዛ አካባቢ ያለው መሰረተ ልማት ትምህርት ቤቱ አይችላቸውም። የሃይማኖት ተቋማቸው፣ የጤና ተቋም የለም፣ አልተሟላም። እነዚህ ባልተሟሉበት ሁኔታ እንደዚህ አይነት ነገር በ space ብቻ እንትን የሚባል አይደለም። በኋላ እኮ ደህና አሁን ከተማው ለቀቅ ለቀቅ እያለ ነው። ሰው እዛ እንደ አሁን አይገዛም። ፒያሳ ሞልቷል። አሁን ካሳንቺስ ሞልቷል። ተገለበጠ፣ shift አለ። ስለዚህ ባለሙያዎችን አማክረው ቢሰሩ የተሻለ ነው። ሶስተኛ አራተኛው group ባለሙያ ነው ማለት ነው። ስለዚህ እኔ ምንድነው recommend የማደርገው ከሌሎቹም ሀገር ልምድ በመነሳት development team የሚባል መኖር አለበት real estate ውስጥ የተለያዩ ባለሙያዎችን የያዘ በባለሙያ ነው መመራት ያለበት። ስለዚህ እነዚህ አልሚዎቹ የትም ሀገር ሄደው የትም ሄደው እንትን ቢሉ በባለሙያ ካልሰሩ በስተቀር፣ ያውም ባለሙያ ሲባል top top ባለሙያ ነው real estate ውስጥ መግባት ያለበት። ምክንያቱም እንትኑ ትልቅ ነው ራሱ real estate። አንዱ ምንድን ነው፣ አንድ ባለሀብት ወይ ደግሞ አንድ entrepreneur በእርግጠኝነት ከሚኖረው ትልቁ ንብረቱ አንዱ እሱ ነው የሚሆነው።
ሪል ስቴቱ።
አዎ፣ ትልልቅ የሚባሉ አሁን ማይክሮሶፍት ራሱ ማክዶናልድ ትልቅ property ተብሎ የሚያዝላቸው
ሪል ስቴቶች
አዎ property ዎቻቸው ናቸው። የብዙዎቹ የትም ዓለም ያለ ይሄ ነው። በየትኛውም ዓለም።
ስለዚህ እነዚህን ተከትሎ መስራት ግድ የሚል ነው የሚሆነው።
የግድ ነው። በባለሙያ ድጋፍ ቢሰሩ የተሻለ ነው። የባለሙያን value እንትን ባይሉት በኋላ ማስተካከሉ ደግሞ ውድ ነው። እንደሌላ አይደለም። እንደ ዲዛይን በተለያየ ባለሙያ ሁለቴ ሶስቴ ያሰራው ችግር የለውም። ግንባታ ግን አሁን ትልልቅ ቤት ሰርተህ አልሸጥ ካለ ምንድን ነው የምታደርገው?
ኪሳራ።
ታይቶ የማይታወቅ ኪሳራ ነው።
Even ወይ ሸንሽኜ ድጋሚ ለሌላ አላድርገው ሌላ
እሱም at cost ነው። At cost ነው አለ። እንደዚህ እኮ አለ። እዚህ ከተማ ውስጥ አሁን እየተደረገ ነው። ትልልቅ ቤት የሰሩ ትልልቅ ቤቶችን የሰሩ እንትኖች እየከፋፈሉ ትንንሽ እያደረጉ እየሸነሸኑ ነው። ይሄ አንደኛ የዲዛይኑን quality ይወርዳል፣ የህንፃውን quality ይወርዳል። ከዛ ደግሞ ኪሳራ at cost ነው የሚስተካከለው። ይሄ ሁሉ የሆነው ግን ገዢውን ታሳቢ ያደረገ ስላልሆነ እኛ እንደው ምን እንመክራለን፣ ሁሌ ዲዛይን በሚሰራበት ጊዜ ቢያንስ ለሁለት option ነው መሰራት ያለበት። አሁን በመረጡት structure ኡ እንዲሰራ ተደርጎ ለምሳሌ ከዛ ይሄ partition በምናምን በሚሰራበት ጊዜ ግን እንደገና realign እንዲደረግ አይነት ተደርጎ መሰራት አለበት። ቢያንስ ለሁለት option fit ቢያደርግ ጥሩ ነው በትንሹ።
ጥሩ፣ እንግዲህ በተለይ አልሚዎቹ ይሄንን መንገድ ቢከተሉ ጥሩ ነው ብለን የምናስበውን ነው የወሰድነው። አሁንም ትንሽ አፍታ ቆይታ በኋላ ተመልሰን እንመጣለን እረፍት ወስደን። ውድ ተመልካቾቻችን እያደረግን ያለነው ቆይታ አሁንም ይቀጥላል። እስከ መጨረሻው ድረስ አብራችሁን ቆዩ። ይህ ቲጃራ ፖድካስታችን ነው። ቆይታችን እንደቀጠለ ነው። እንግዲህ ከረፍት በፊት ያነሳናቸውን point ኦች አልሚዎች ተከትለው እንዲሰሩ ምንድን ነው ቅድመ ማሳወቅ አድርገናል አሁን ላይ። እና ቅድም ያነሳነው ጥያቄ ላይ እንመለስ። በተለይ የስነ ምግባር ልክ እንዴት ነው የምታስይዙት? ምክንያቱም ይሄ ሴክተር እምነትን የሚፈልግ ነው። በተጨማሪ ደግሞ ይሄንን ትልቅ ኢንቨስትመንት የሚያደርግ ተጠቃሚ ወይም ደግሞ ገዢ ከመጣ በኋላ እሱን ትኩረት ያደረገ፣ እሱን ያልረሳ እንዲሆን እንዴት ነው ለተማሪዎቻችሁ ወይም ለሰልጣኞቻችሁ የምታበረክቱት ስልጠናው?
ተማሪዎቻችን 20 ስታንዳርዶች አሉ ራሳቸውን የሚፈትሹባቸው፣ ወይ በኋላ ላንተ እሰጥሃለሁ ጊዜው ስለማይበቃ። ከዛ ውስጥ አንዱ ታማኝነት ነው። ሰው ያምነኛል ወይ? ገና ምንም ሪል ስቴት ዘርፍ ውስጥ ከመግባታቸው በፊት ከሚጠየቁት ጥያቄ አንዱ ሰው ያምንሃል ወይ ነው። ሚስጥር ይነግርሃል ወይ? ሚስጥር የማይነግርህ ከሆነ
ችግር አለ ማለት ነው።
ችግር አለ ማለት ነው። የራስህን ችግር በራስህ መፍታት ትችላለህ። እንደገና ደግሞ ብትቸገር ሰው መጠየቅ እንዴት ነህ? እነዚህ አይነት communication skill፣ እነዚህ እነዚህ ነገሮች እናያለን። ነገር ግን በየትኛውም ሀገር ካለ ልምድ እንደዚህ አይነት ethical እንትኖች፣ ethical standard ኦች የሚወጡት በ association ኖች ነው። Association ኖች ናቸው። Regulate መደረግ አለበት የሚባለው ዘርፉ ለዛ ነው። አሁን መንግስት የራሱን regulation አውጥቷል። እንደገና አሁን አሶሲዬሽኖች የሉንም ነበረ።
ገና።
አሁን አንድ የ real estate association ተቋቁሟል። የሪል ስቴት አልሚዎች ማህበር። እነሱ ይሰሩታል ብዬ ከማስባቸው ነገሮች ውስጥ አንዱ የአልሚዎች የስነ ምግባር የዘርፉ መመሪያ ነው። ሌላ የ real estate valuators እንደዚሁ association በምስረታ ላይ እንደሆነ አውቃለሁ። የሪል ስቴት የሽያጭ ባለሙያዎችም association እየመሰረቱ ነው። እነዚህ አሶሲዬሽኖች ናቸው ስታንዳርድ የሚያወጡት በሌሎች ሀገራት ባሉ እንትኖች። ስለዚህ አንደኛ እውቀት አግኝተው እንዲገቡ ነው እና በብዙ article ያለው ስታንዳርዶች አሉ።
Okay።
ደንበኛ እንዴት ነው treat መደረግ ያለበት፣ ምንድን ነው የሚጠበቀው? ምክንያቱም ዘርፉ ከባድ ነው።
በጣም።
ምክንያቱም ስነ ምግባርህንና ገንዘብ ነው የሚወዳደሩት። ገንዘብ፣ ትልቅ ገንዘብ። አሁን ምንም ስራ ለሌለው ሰው 1 ሚሊዮን ብርና ደንበኛው ethical ሆኖ ማገልገል ነው የምታወዳድረው።
ልክ ነው።
ይሄ ፈተና ነው። ግን ይሄንን አጭበርብሮ ቢሸጥ ቀጣይ ሽያጩን ላይሸጥ ይችላል።
ልክ ነው።
እንዳይሸጥ የሚያደርግ የሚቆጣጠር አካል ያስፈልጋል፣ የሚመራ አካል ያስፈልጋል። ስለዚህ ዋናው እነዚህ አሶሲዬሽኖች ተቋቁመው የራሳቸው የሚመሩበትን ነገር ፈጥረው ከዛ ደግሞ ማንም ሰው ተነስቶ ሪል ስቴት ውስጥ መግባት የለበትም። ተምሮ አውቆ ተጠያቂነት ኖሮበት ነው፣ license ኖሮት። አሁን አጭበርብሮ ሸጠ፣ ዘርፉን ጥሎ ይወጣል፣ ማንም አይጠየቅም። ከዛ ደግሞ ሌላ ድርጅት ሄዶ ደግሞ እንደዚህ ይሰራል፣ ሌላ ድርጅት ሄዶ ደግሞ እንደዚህ ይሰራል። እንደዚህ እንዳይሆን በ license ቢሆን license ኡ ይያዝበታል፣ ተጠያቂነት ይኖርበታል። እንደገና በየጊዜው ይፈተናል። ብቁ ሆኖ ነው ወደ ዘርፉ የሚገባው። እኛ እየጣርን ያለ ነው እሱን ነው አሁን።
አሪፍ። እንግዲህ ሱፍ ያደረገና site ላይ የተቀረጸ ሰው ሁሉ እንዳይሸጥ ማለት ነው።
አዎ፣ በእውቀት certified መሆን አለበት።
ሁሉም ሰው ተነስቶ በጣም ትልቅ trust የሚፈልግ መንገድ በመሆኑ ማለት ነው።
አዎ።
በተለይ አሁን ላይ የሽያጭ ባለሙያዎች አንዱ factor ስለሆነ ነው የምናነሳው። የሽያጭ ባለሙያዎች ይሄ የለሙ እንትኖችን፣ ሪል ስቴቶችን ወይም property ዎችን እየሸጡ ባሉበት ሰዓት ላይ የሚያጋጥሙ ብዙ ነገሮች ስላሉ ማለት ነው። ከዚህ ጋር ተያይዞ ቴክኖሎጂን ማንሳት እንችላለን። አሁን ላይ በጣም ብዙ ሰው ጋር ተደራሽ እየሆነበት ያለው መንገድ ቴክኖሎጂ ነው እና በተለይ የ real estate product ኦችን የሚሸጡ ባለሙያዎች እነዚህን አሁን AI ሊሆን ይችላል፣ social media ሊሆን ይችላል፣ እነሱ ሲጠቀሙት ታያለህ በእርግጠኝነት። እና ስለሱ ያለህን ምልከታ እስቲ ደግሞ ትንሽ አጋራ።
እሺ፣ የቅድሟ ላይ ትንሽ ልጨምርባት ቅር ያለኝ ስላለ ነው።
ጥሩ፣ ደስ ይላል።
አዎ፣ ምክንያቱም ስታንዳርዱ ባይኖርም ቤት ገዢዎች ራሳቸው መጠበቅ አለባቸው።
ይቻላል። በጣም ጥሩ።
ምክንያቱም ያለው የግብይት structure የገዢ የሻጭ ወኪል እንጂ የገዢ ወኪል የለም።
የለም። አዎ።
እኛ ቢጨንቀን የገዢዎች ስልጠና አዘጋጅተናል። የተወሰነ የሆነ ጊዜ ለቤት ገዢዎች የሚደረግ እንትን። ስለዚህ ይቻላል። አሁን አንዱ ይሄ structure ሆኖ ቢመጣ ጥሩነቱ እንደ ሌሎች ሀገሮች broker አለ።
አዎ።
Broker የሚባለው ከፍ ያለው ነው።
ልክ ነው።
ይሄ ኤጀንሲ ላይ ማለት ነው።
መሀል ላይ ሆኖ በአልሚውና በገዢው መካከል ሆኖ ማለት ነው።
አዎ አዎ፣ አንዱን side ነው መወከል የሚችለው። አንዱን side ይወክላል። ከዛ ቤት የሚገዛ ሰው ቀጥታ ሄዶ ማግኘት ያለበት የራሱ ወኪል እንዲኖረው ነው የሚፈለገው። አሁን በዚህ ሂደት ቤት ገዢዎች በትክክል ስለማይወከሉ በጣም የሚጎዱት ቤት ገዢዎች ናቸው። ውሎቻቸውን ቢያንስ በጠበቃ ያሳዩ፣ ራሳቸውን ነው መጠበቅ ያለበት። በእንደዚህ አይነት ጊዜ የምትመክረው ምንድን ነው? መድኃኒት በሌለበት ጊዜ፣ በኮሮና ጊዜ ምንድን ነው ማስክ አድርጉ ምናምን አይደል የተባልነው?
አዎ አዎ፣ ልክ ነው።
የተሻለ ነገር እስኪመጣ ድረስ ራስን ነው መጠበቅ ያለብን።
ያ
ቤት ገዢዎች ራሳቸው የሚጠብቁበት ክፍት ነው ብለን መተው የለብንም፣ መምከር ስላለብን ነው።
ልክ
ቤት ገዢዎች ውሎቻቸውን በደንብ ያሳዩ። ሰሞኑን አንድ ሳምንት ቢሆን ነው የሆነ ቤት ሊገዛ አንድ ሰው ከአሜሪካ ሆኖ እዚህ ሊገዛ ነው። ዘመዱን ልኮ አየለት። ከዛ ለእኔ እንትኑን ላከልኝ፣ ውሉን ላከልኝ።
ውሉን
19 comment ነው ያወጣሁት
ከውሉ ላይ ማለት ነው መስተካከል ያለበት።
ከውሉ ላይ፣ ከ6 ገጽ ነው። አዎ፣ totally ቤት ገዢውን የሚጎዳ ነው።
Spelling error አይደለም፣ በጣም በዛ ብዬ ነው።
Spelling error አይደለም። አዎ፣ በጣም ከባድ ነው። በጣም ከባድ ነው።
ይሄ ከባድ ነው።
በጣም ከባድ ነው። ምንም አሁን ለምሳሌ ልንገርህ።
በኋላ ንብረት እስከ ማጣትም የሚያደርስ አይደል? ብዙ የህግ ተጠያቂነትም ያለበት።
አዎ፣ በጣም በጣም fair አይደለም። ብዙዎች ጋር ያለው ጥቂቶች ጥሩዎች ሊኖሩ ይችላሉ።
Okay፣
ስለዚህ ይሄንን በደንብ አድርገው በባለሙያ አስፈትሸው ቢገዙ የተሻለ ነው።
በጣም
ዋጋውን አይደለም ምኑን አይደለም፣ ውሉ ላይ ይጠንቀቁ እና deliver ማድረጉን እርግጠኛ ይሁኑ። በተቻለ መጠን የተገነባ ይግዙ። እኔ የምለው የተገነባ ይግዙ፣ የተገነባ ይግዙ።
ያለቀ ማለት ነው።
የተገነባ ደግሞ መግዛት የሚከብድ ከሆነ በጣም ከሚታመን አልሚ ይግዙ። እስከዛ ድረስ ደግሞ የጸደቀው ውል፣ የጸደቀው regulation ወደ ትግበራ ሲገባ ራሱ እንግዲህ protect ማድረግ ይጀምራል ዘርፉን የሚመራው አካል።
በጣም ጥሩ። በተለይ አሁን ያነሳሃት እንኳን ጨመርካት ያልኩት point ነው። በተለይ በገዢው በኩል ተያዥ ስለሌለ ወይም ደግሞ የምትወክለው ሰው ልክ እንዳንተ ሆኖ field ኡን አጥንቶ የሚያውቅ ሰው ሆኖ የሚገዛልህ ሰው፣ የሚያማክርህ፣ በኋላም ኃላፊነት የሚወስድ፣ አንተን ሲያጋዛ አጋዝቶ ዞር ማለት ብቻ ሳይሆን በኋላም ኃላፊነት የሚወስድ አካል ባለመኖሩ በደንብ ተጎጂዎቹ እነሱ ናቸው። እንመጣለን በኋላ ላይ ሻጮችም የሚጎዱበት አለ። አሁን ሰዎች ቤት ከገዙ በኋላ እንግዲህ ኮሚሽን አልከፍልም የሚሉ ደግሞ ብዙ የሚያስቸግሩ ሰዎች ይኖራሉ። ግን በደንብ እየተጎዳ ያለው ይሄ ትልቁን ኢንቨስትመንት እያወጣ ያለው አካል በመሆኑ እሱን ስላነሳ በጣም እናመሰግናለን። ምናልባት እዚህኛው ላይ ድጋሚ ወደ ሌላው ከመሄዳችን በፊት ማንሳት ያለብን ነገሮች ይኖራሉ። ለምሳሌ ብዙ ሰው መግዛት ይፈልጋል። ኢትዮጵያ ውስጥ በተለይ ይሄ የሪል ስቴቱ ሴክተር ላይ ሰዎች በግለሰብም በ group ተደራጅተው በመስራትም ከድርጅቶችም በመግዛት ጥሩ history አለን ብዬ አላምንም። ከገዢዎች አንጻር ማለት ነው። ብዙ መጭበርበሮች አይተናል። አገር ጥለው የጠፉ ሰዎች አሉ። እንዲህ አይነት ነገሮችን አደራጅተው ምናምን እና እንዲህ አይነት ነገሮች ጋር አሁንም customer ኦች ጋር ትንሽ እንቆይና እነዚህን ነገሮች ለማስወገድ ይሄ ከወኪሉ በተጨማሪ ምን ምን ነገሮችን ቢመለከቱ ጥሩ ነው? ወደ ሪል ስቴቶች ወይ ደግሞ በማህበርም ስለሚደራጁ ነገሮች ውስጥ ሲሄዱ በጣም ትልቅ የምትላቸው point ኦችን አንስተን እንለፍ።
እሺ፣ ይሄ ቤት ገዢዎችን በተመለከተ መጀመሪያ መቸኮል አያስፈልግም። ምክንያቱም እድሜ ልክ ሰው አንድ ቤት ነው ሊገዛ የሚችለው በብዛት፣ እድሜ ልኩን ያዘጋጀውን ነገር ነው። ስለዚህ ያንን ሲያጠራቅም ያልቸኮለ ሰውዬ ቤትም ሲገዛ መቸኮል የለበትም ብዬ አምናለሁ።
ልክ
መጀመሪያው አልሚው እንዴት ነው፣ ያስረክባል ወይ የሚለውን ነው ማየት ያለብን። በጣም ቅናሽ የሚባልበት ሁኔታ ሲኖርም መጠራጠር ያስፈልጋል። የእኛ ሀገር እንግዲህ ህዝቡ አማኝ ስለሆነ በሁለት ነገር ነው የሚመራው ገበያው እንዳየሁት፣ ወይ ያምናል ወይ አያምንም። አሁን ዘርፉ ላይ በምታይበት ጊዜ የሌባ ነው ምናምን ይባላል፣ ግን እንደዛ አይደለም። ስንት አልሚ አለ ቢባል 2700 አካባቢ አለ ተመዝግቦ የሚያለማ። Effective አልሚ ስንት ነው? 200ን በለው። ስም እየጠፋ ያለው ግን ከአምስት ሪል ስቴቶች በላይ አይበልጥም።
አይደለም።
ስለዚህ ሰው ደንብሮ ነው ያለው እንጂ እንትን አይደለም። በብዛት real estate ውስጥ የሚገቡ አልሚዎች ቅድም ያልኩህን አምስቱን ዋና ዋና ነገሮች አያይዘው ካለመስራት የተነሳ ወደ ኪሳራ መስመር ይሄዳሉ እንጂ አስበውበት ገንዘብ እንብላ ብሎ የሚገቡ አይደሉም።
መንገዶቹን መንገዱን በመሳት የሚፈጠርባቸውን መንገዶች በስርዓት treat ስለማያደርጉት ወደ መጥፎ መንገድ ይሄዳል።
መንገዱን አዎ፣ አሁን ለምሳሌ ቅድም የነገርኩህ ግብይት ላይ አልሚ በጣም ጎበዝ ነው፣ deliver እንደሚያደርግ የታወቀ ነው። ግን ራሱን protect ለማድረግ ብሎ ያዘጋጀው ውል በጣም ከባድ ነው። ራሱን protect ለማድረግ ነው።
Customer ን respect የማያደርግ ነው ማለት ነው።
Respect አያደርግም። በቃ ይሄን ይሄንን አውጡና አስተካክላችሁ እንትን በሉ ነው ያልኩት። ሌላኛው ደግሞ ለምሳሌ ብድር፣ በብድር ይሄን ያህል percent፣ እኔ ብድር ለቤት ለመኖሪያ ቤት እኛ ሀገር በጣም ከባድ ነው። በ maybe በከፍተኛ ዋጋ የምታከራየው ካልሆነ በስተቀረ በጣም ከባድ ነው። ወይ ደግሞ ከብድር ከወለድ ነፃ የሆነ ነገር መመቻቸት አለበት። ከፍ ብሎ ዋጋው በረጅም ጊዜ የሚከፍሉበት መመቻቸት አለበት። እንደዛ ካልሆነ አሁን ባለው የባንክ ማበደሪያ እንትን በ50 ዓመት 50% በ20 ዓመት በምናምን በሚባልበት ጊዜ ቁጥሩን calculate አድርገው ይዩት።
ልክ
በአቅማቸው ነው ወይ? እንደገና advance ከፍለው advance ሷ ትንሽ መሆኗን አይተው ነው እንትን የሚሉት። አሁን በትንሽ ብር advance በ initial installment መሸጥ የትም ሀገር የተለመደ ነው።
ልክ
የትም ሀገር የተለመደ ነው። ግን ሌላ ሀገር የተለመደበትና እኛ ሀገር የተለመደበት ነገር ይለያያል። እኛ ሀገር ለ project financing ነው፣
Advance ሷን የሚቀበሉት ማለት ነው።
አዎ፣ የሚቀበሉት። ሌላው ሀገር ግን maybe ሰውየው የሚጠበቅበት 30% መክፈል ሊሆን ይችላል። 70ውን በረጅም ጊዜ ወይ ደግሞ በባንክ mortgage ይኖራቸዋል። በዝቅተኛ በየትኛውም ዓለም የ mortgage እንትን በጣም ትንሽ ነው። እንደኛ ሀገር 19 15 እንደዚህ ወደ ላይ አይደለም።
ትልቅ ነው ይሄ።
የእኛ ሀገር ትልቅ ነው። ስለዚህ እኛ ሀገር ደግሞ ለ project financing ነው የሚፈልጓት። 10% 20% ምናምን ብዙ ይሰራል በዛ ላይ። ከዛ በኋላ ሌሎቹ የግብይት አንቀጽ ውስጥ በምትገባበት ጊዜ 2 ወር 3 ወር አካባቢ ተጨማሪ 15% 20% ያስፈልጋል የምትከፍለው። በአንድ ያፈጥኑታል ስራውን። ከዛ በኋላ አንቀጹ ላይ በምትገባበት ጊዜ ተቀጥቶ ብሩ ይመለስለታል የሚል ነው የሚቀመጥልህ። ስለዚህ በገንዘብህ እንደገና ደግሞ ያ የሚመለስልህ ብር መቼ እንደሆነ ታውቃለህ? ቤትህ ተሸጦ
ተሽጦ ነው። እሱም ከተሸጠ ነው።
ከተሸጠ ነው። አዎ። ስለዚህ ይሄ risk አለው፣ risk አለው። ስለዚህ አልሚው እንደው ምን አይነት ነው ብለው ይግቡ።
Back history ውንም ማየት፣ ያለፉ ፕሮጀክቶችን በደንብ ማየት።
Back history ውን ቢያዩ ጥሩ ነው። ውላቸውን በደንብ ቢያዩ ጥሩ ነው። እንደገና አቅማቸውን በተባለው ጊዜ ገንዘብ እንዳላቸው check ያድርጉ። ገንዘብ እንዳላቸው ያንን ለመክፈል ማለት ነው። ምክንያቱም አንዱ አሁን እኔ የማየው ክፍተት ሰው ገንዘብ የሚያገኘው ሰርቶ ወይ በወር ወይ በሆነ በጊዜ ገደብ ነው። እነሱ ደግሞ ከ real estate ደግሞ ቤት በምትገዛበት ጊዜ የሚመቻችልህ በ floor ነው። እዚህኛው floor ላይ ሲደርስ እንደዚህ፣ እዚህኛው floor ላይ ሲደርስ እንደዚህ፣ እዚህኛው floor ላይ ሲደርስ ኪስህ አይታወቅም።
ላይኖር ይችላል።
ከዛ የሚሰጥ ቀን ደግሞ ለመክፈል 15 ቀን ነው። ስለዚህ የሆነ የተመጣጠነ ነገር ይፈልጋል።
ልክ ነው።
እንዲህ ከሆነ እንዲህ፣ እንዲህ ከሆነ እንዲህ የሚል ወይ ደግሞ በቃ አስተማማኝ እንትን መኖር አለበት በግብይቱ አሸንፎ ለመውጣት። እንግዲህ ይሄ ሁሉ የ business strategy ስለሆነ ሁሉም መጠንቀቅ አለበት። እዚህ ጋር መጠንቀቅ ያለብን ምንድን ነው? በ real estate ግብይት ውስጥ እንደ ሌላ ግብይት አይደለም። ራሱ ገዢም እንደ businessman ነው የሚታየው እና በሁለት ቢዝነስ ሰዎች፣ በሁለት investor ኦች መካከል የሚደረግ ግብይት ነው የሚደረግ ግብይት ነው።
Okay። የሚደረግ ውል ነው የሚሆነው ማለት ነው።
ስለዚህ እሱም ገንዘቡን ከሆነ ቦታ ነው የሚያመጣው፣ ይሄም ከሆነ ቦታ አምጥቶ ሰርቶ የሚገበያዩበት ስለሆነ እንደገና ደግሞ ከግብይቱ ማትረፍ ነው የሚፈልገው። እየተገነባ እኮ ሲሄድ progress ኡ በሄደ ቁጥር አልሚው ብቻ ሳይሆን ቤት የገዛውም እያተረፈ ነው የሚሄደው፣ Value እየጨመረለት ነው የሚሄደው። መጀመሪያ አካባቢ የገዛ ሰው እኮ ፕሮጀክቱ ሲያልቅ በ percent ስታሰላው ከአልሚ በላይ ነው የሚያተርፈው።
አዎ፣ ትርፉ ከፍ እያለለት ይሄዳል።
አዎ፣ በጣም ጥሩ አልሚ በሚኖርበት ጊዜ እንደዚህ ስትገባ አሪፍ ነው። ሌላ ጥንቃቄ መደረግ ያለበት በአክሲዮን ካለሙ ሰዎች የሚገዙ ቤቶች አሉ። ይሄ አሁን ህጋዊ መስመሩ እንዴት እንደሆነ ግራ ይገባኛል። አሁን በተለይ አንዳንድ ቦታዎች ላይ የሚሸጠው አክሲዮን ነው።
አሁን ለምሳሌ እዚህ ሱቅ እዚህ ፎቅ ላይ
አንድ ቤትና አንድ ሱቅ ምናምን እየተባለ
አለኝ ይላል። ከዛ በኋላ ያን አንድ ቤት ለአንተ ይሸጥልሃል፣ አንዱን ሱቅ ደግሞ ለእኔ ይሸጥልኛል። እዛ እንገባለን ስማችንን። ከዛ በኋላ እንደገና እኛ እንሸጠዋለን ለሌላ ሰው። የተወሳሰበ ነው። ይሄ ህጋዊ መስመርን በቀላሉ የሚይዝ አይመስለኝም። ወደፊት ከባድ ነገር የሚገጥመን ይመስለኛል።
ልክ ነው። በተለይ ወደ ሌላ ሰው ማዘዋወርን ይዘህ ስትመጣ as a whole ደግሞ እንትን ነህ ምንድን ነው share አይደለም ሁሉም ሰው ገዝቶ የሚገባው፣ ውሳኔ አንድ አይነት መሆን ይኖርበታል።
በዚህ ነገር ላይ
ነገ ሌላ ነገር invest ልታደርግ ወይ ደግሞ ራሱን ወይ ድጋሚ መገንባት ሌሎች ነገሮች ምናምን ተያይዘው ቢመጡ፣ ምክንያቱም 10 ዓመት ሩቅ አይደለም፣ እዚች ነች 10 ዓመት ማለት።
አዎ
ምናልባት የ design period ኡ አልቆ ይሄ ፎቅ ይፍረስ ራሱ ብትባል በኋላ ላይ እንዴት ነው በኋላ ይሄንን ንብረትህን treat የምታደርገው?
risk ኡ high ነው።
በጣም ከባድ ነው።
Risk ኡ high ነው። አንድ ተጠያቂ ስለሌለበት ሁሉም የሚጠየቀው በያዛት share ነው፣
ጥሩ
በያዛት ነው። ስለዚህ እዚህ ላይ የሚገቡ ሰዎች እንትን ቢሉ ይሄን ያህል የቆጠበ ምናምን ተብሎ እጣው ነው የሚሸጠው። ይሄ እጣ እንጂ የተሸጠው ቤት አይደለም፣ ቤት አይደለም፣ ቤት ገዙ አይባልም። እንደውም ለምሳሌ የሪል ስቴት ግብይት ከሌላው ግብይት ለየት የሚያደርገውን አንድ ነገር ልጨምርና ወደ ሌላው እንለፍ።
ጥሩ። እቺን point ምናልባት የቲቪ ሰዓታችን እያለቀ ስለሆነ ወደ ቀጣዩ ሰዓታችን እናሻግረዋለን። እሷን point እንደያዛትና እንቀጥላለን። ውድ ተመልካቾቻችን ውይይታችን ቀጥሏል። ከረፍት በፊት አንዲት point ለማንሳት ቀጠሮ ይዘናል። እሷን እንቀጥል።
በቀጠሯችን መሰረት ተገናኝተናል። ምንድነው እሱ? የሪል ስቴት ግብይት ከሌላ ግብይት ለየት የሚያደርገው ግብይቱ በደረሰኝ የሚጠናቀቅ አይደለም፣ ወይ ደግሞ ቁልፍ በመስጠት በዓል ተደርጎ የሚጠናቀቅ አይደለም።
ልክ
ግብይቱ ተጠናቀቀ የሚባለው ካርታ
በባለቤቱ ስም
ሲደርሰው ነው፣ ወይ ደግሞ በቃ ካርታውን ወደ ራሱ የሚያዞርበት ሙሉ document ተሰጥቶት ስሙን ሲያዞር ነው። እስካላዞረ ድረስም የሱ አይደለም። እስከዛ ድረስ 100% ራሱ ቢከፍል 100% advance ከፍሎ ቤት ወሰደ እንጂ የሚባለው ቤት የለውም። ይሄንን በጣም ብዙዎች የሚሸወዱበት ነገር ነው። ስለዚህ ግብይቱ ተጠናቀቀ የሚባለው በውል አይደለም፣ 100% በመክፈል አይደለም፣ ቁልፍ በመቀበል አይደለም፣ ቤት ውስጥ በመኖርም አይደለም፣ ካርታ ሲኖር ነው።
ቤት ውስጥ በኖርክ አይደለም፣ በስምህ በራስህ ስም
አዎ፣ በራስ ስም ስታደርግ ያንተ ነው። በቃ property right የሚባሉት ነገሮች ምንድነው? የምትሻሻጠው ያቺ ወረቀት የካርታ በሚዟዟርበት ጊዜ መብቶች ነው። በ real estate about መብት ነው።
የምትቀያየረው መብት
ስለዚህ የኔ መብት ወደ አንተ ሄደ ማለት ሙሉ ለሙሉ መሸጥ፣ መለወጥ፣ ማከራየት፣ እንደገና ደግሞ ማደስ፣ እነዚህ እንደዚህ አይነት ነገሮች እንደፈለክ መግባት መውጣት የምትችለው ያቺ ነገር በራስህ በእንትን ሲኖር ነው፣ በህግ የራስህ ስትኖር።
በጣም ጥሩ። እዚሁ አሁንም ገዢ ላይ እንቆያለን። በጣም በተደጋጋሚ ብዙ ሰው disappoint ሲሆንበት የማያቸው ማስታወቂያዎች አሉ። በተለይ የ property ዎችን ለመሸጥ sales agent ኦችም ሊሆኑ ይችላሉ፣ marketing የሚሰሩ ድርጅቶችም ራሳቸው real estate ኦቹም ሊያስተዋውቁ ይችላሉ። Tricky የሆኑ ማስታወቂያዎች አሉ። ለምሳሌ ቅድመ ክፍያን እንደ ሙሉ ክፍያ ማውራት፣ አፓርትመንትን እንደ residence ማስተዋወቅ፣ ከዛ ሄደህ ስታየው አፓርትመንት ነው፣ አንተ residence በዚህ ዋጋ ብለህ ሰፍ ብለህ ስትሄድ ሌላ ነገር ነው የሚሆነው። በጣም ብዙ ነገሮች አሉ እና እንዲህ እንዲህ አይነት ነገሮች ከ ethics አንጻር እንዲሁም ደግሞ ሴክተሩን ከመጉዳት አንጻር ምን አይነት አስተዋጽኦ አላቸው?
በጣም ከባድ ነው እንጂ እኔ ድራማ ነው የምለው። አሁን ይሄ በዩቲዩብ በምናምን የሚታየው የ real estate marketing ራሱ ማስታወቂያው ምኑም content marketing ነው።
ልክ
Content ኡን እንጂ ሰው የሚፈልገው ያ ድራማውን አይደለም። ምን አለው፣ በስንት ትሸጥልኛለህ፣ መቼ ታስረክበኛለህ፣ ምን አይነት ቤት ነው፣ የት ሰፈር ነው የሚለውን ነው የሚፈልገው በቃ እንጂ ያ ድራማው አይደለም።
selling point ህን ነው የሚፈልገው።
እኔ በጣም ነው የማዝነው።
አሁን ለምሳሌ እንደው አያት አካባቢ በመሀል አያት የሚባል አለ። አሁን ከተማዋ መሀል በአያት እምብርት፣ አሁን አያት እምብርት አይደለም፣ maybe ቁርጭምጭሚት ከዚህ ሆነ ስታየው እዛ አካባቢ ደግሞ አናት ሊሆን ይችላል።
በመሀል አያት
አይባልም፣ አዎ አይባልም።
የአያት መሀል ነው ወይስ ምንድን ነው?
አዎ፣ ማስታወቂያዎቻቸው ራሱ በ professional አይደለም መሰረት ማስታወቂያን እኔ disrespect አድርገዋል ብዬ አምናለሁ። አሁን ደስ የሚለው አሁን የሚወጣው የወጣው የጸደቀው የ real estate አዋጅ ማስታወቂያን በውሸት ማስነገር ያስቀጣል፣ ያሳግዳል፣ ተጠያቂነት አለው። ስለዚህ ቅድም ያልነው ነገር እያስተካከለልን የሚመጣው ነገር regulation ነው የምለው ለዛ ነው።
በጣም
እነዚህ ድራማዎች ናቸው። በጣም ነው የምናደደው። የሆነች ቦታ ላይ ጥንጥዬ በ2 ሚሊዮን ብር ብቻ ብለው እኔ ራሴ ደውያለሁ። ከዛ በኋላ 15% የምትል በትንሽ font ተጽፋ በ12 ተጽፋ አዎ ይላሉ።
አላዩትም እንደዛ ጋር ይሏል።
ይሄ እንግዲህ በማስታወቂያ እንግዲህ more እናንተ ታውቁታላችሁ። መጀመሪያው attention መውሰድ ይጠበቃል። Attention፣ ከዛ information፣ ከዛ negotiation ነው። Attention ኣቸውን ግን መውሰድ ያለባቸው በውሸት አይደለም።
With trust መሆን አለበት።
አዎ።
Trust ከመጀመሪያው lose ካደረግ ነገ በማትታይ ጽሁፍ ሌላ ነገር እንደማትጠይቀኝ እርግጠኛ አይደለሁም።
አዎ። አዎ፣ ከዛ ነው የሚጀምረው አለመታመኑ። Attention ኔን በምንም ነገር ይውሰዱት፣ ግን በውሸት አይውሰዱት።
ልክ ነው።
በውሸት አይውሰዱት። ከዋሹ አይሆንም።
እነዚህ ነገሮች በጣም ብዙ ገዢዎችን ሲያበሳጭ፣ እንዳልከው ደግሞ ከ content market ኡ ይልቅ ድራማው በዝቶ ከዛ ሰዎች ገዢዎች ከስር ገብተው react ሲያደርጉ ታያለህ። እንዴት ነው ምናምን ሰው ሳይገባው ቀርቶ ማለት ነው።
አዎ።
እና እነዚህ ነገሮች በጣም ሊታሰብባቸው ይገባል። በጣም ብዙ ሰው ደግሞ እነዚህን ማስታወቂያዎችም ተከትሎ ይሄድና በሆነች ብር ቤት መግዛት እንችላለን የሚል ሌላ false information ይነግርሃል። በተለይ ደግሞ ሂሳቧ ጥግ ድረስ አትነገርም። ብዙ ጊዜ አስተውለህ ከሆነ በደንብ ሰው ጥግ ድረስ ተረዳ የሚባለው ቅድም ስናወራ እንደነበረው ለምሳሌ በየወሩ የምትከፍለው ክፍያ ስንት ነው የሚመጣብህ?
አዎ። አዎ።
ያን ህይወት ውስጥ አስገብተህ calculate ማድረግ ይጠበቅብሃል። ከኔ ህይወት ጋር፣ ከኔ ስራ ጋር፣ ከኔ እንትን ጋር እንዴት ይሄዳል? በመሀል glitch ቢያጋጥመኝ ምንድን ነው ማደርገው? እነዚህን ሁሉ ማሰብ ይኖርብሃል። እና እንዲያውም እኔ ብዙ ሰው በእንደዚህ አይነት content ኦች ተማሮ ይሄ የ real estate እንትኖችን social media ላይ የፈጠነ የሚያሳልፍ ነው የሚመስለኝ። እና አዲስ እድሎች እንኳን ቢመጣ ሰው የማየት እድሉ በጣም እየቀነሰ ነው አይተኸው ከሆነ፣ እና በጣም እየጎዳው ነው ብዬ ነው ማስበው።
በጣም። በጣም
እዚህ ላይ ተጨማሪ ካለህ፣ ካሌለህ እንቀጥላለን።
ጥሩ ነው። ይሄ ግብይቱ እየተካሄደበት ያለው ethically አይደለም። በአጠቃላይ ስልክ ሲደወልብህ የትኛውም ሀገር ራሱ ethical እንትን አለው፣ ኮድ አለው። ከ4 ሰዓት በፊት፣ ጠዋት 4 ሰዓት በፊት መደወል የለበትም ሰው ስልክ ላይ። እስከዛ ሰዓት የራሳቸውን document ማዘጋጀት ምናምን telemarketing አንዱ ነው። ግን አካሄዱ ደግሞ ምንድን ነው? ራሱ የተመረጠ target ላይ ነው እንጂ እያነሳ ሰው ጆሮ ላይ እንትን አይደለም። ሰው ሁሉ ተማሯል። ሰው እንዲደወልበት አይፈልግም።
በጣም ከመብዛቱ የተነሳ እኮ ሻጭ ሻጭ ጋር ራሱ እየደወለ ነው።
እኛ አንመክርም። አዎ፣ አሁን ከኛ የሚወጡ ተማሪዎች እንደዚህ አይነት እንትን ውስጥ እንዲገቡ አንመክርም። ይሄ መንገድ ላይ ቆሞ ሱፐር ማርኬት በር ላይ፣ በጣም የሚገርም ነገር ልንገርህ። የሆነ ጊዜ ዲያስፖራ ወደ ኢትዮጵያ ይገባል ተብሎ ተነገረና በአጋጣሚ እኔ ውጭ ሄጄ መጣሁ። ስመጣ አየር መንገድን ወረውታል sales ኦች።
እዛው ለማናገር ማለት ነው።
አስበው እንግዲህ ስንት ዓመት ውጭ ሀገር ቆይቶ የመጣ ሰውዬ፣ እንቅልፍ እያንገላጀጀ የመጣ ሰውዬ እንዴት ነው ቤተሰቡን ናፍቆ የመጣ ሰውዬ ቤተሰቡን አግኝቶ ሰላም ብሎ የናፈቀውን ልጆቹን ምኑን ይይ ወይስ ስለ ሽያጭ መረጃ ይወስዳል?
ኤርፖርት ላይ። በጣም ብዙ ቦታ ነው ይሄ እንዲህ አይነት ነገሮች በጣም አንተ ልትገዛ የማትችልበት ቦታ ላይ ሁላ፣ ለምሳሌ መንገድ ላይ እየነዳህ አንድ ቦታ አለ፣ ስሙን መጥቀስ አያስፈልግም። መንገድ ላይ ቆሞ መኪና ነው የሚያስቆሙት። የድርጅቱን ሎጎ ነገር ይዘዋል፣ ያስቆማሉ። ወደ ስራ እየሄድክ ነው፣ ሌላም ቦታ ሊሆን ይችላል። መኪና አቁመህ ምናምን ምናልባት አንተ ልታደርሳቸው ዳር ልትይዝ ትችላለህ። እንደዛ መስሎ ልክ ስትቆም ቤት መግዛት ሀሳብ ካለህ ምናምን ብለው ይጠይቁሃል። I think ይሄ wrongly placed የሆነ marketing ወይም ደግሞ sell ለማድረግ የምንጠቀማቸው መንገዶች negatively ወይም ደግሞ በአሉታዊ መንገድ ድርጅታችንን እየጎዳ ነው፣ እያስተዋወቀ ነው።
ዘርፉንም በጣም እየጎዳ ነው ዘርፉን እንዳለ። ምክንያቱም ethical የሚሰሩትንም Professional የሚሰሩትንም በጣም እየጎዳ ነው። እንደው የባሰ ልንገርህ፣ እዚህ አያት አካባቢ ነው እንግዲህ ወደኛ የኛ መኖሪያ፣ እዛ አካባቢ ዳቦ ምናምን የሚሸጥበት ቦታ አለ። ከዛ እኔም ዳቦ ልገዛ ገብቻለሁ። ዳቦ ገዝተን ስንወጣ አንዱ ሰውዬ እንግዲህ ትርፍ ዳቦ ገዝቶ አሉ ልጆች እና ልጆች አዝለው ምናምን እንትን የሚሉ አውጥቶ አንዳንድ ዳቦ ይሰጣል። ከዛ ከቆሙት መካከል ሁለት ደግሞ የ real estate ሽያጭ ልጆች አሉ። ለእነሱም አንዳንድ ሰጣቸው።
እንግዲህ ምን ያህል
ምን ያህል wrong ቦታ መገኘታቸውን ያሳያል። ይሄ የተከበረ ነገር እኮ ነው እና በሚሊየን የሚሸጥ ቤትን አክብረህ ነው መሸጥ ያለብህ። Event ኦች ይሄ ምንድን road show ተዘጋጅቶ እንደዛ እንደዛ ነው የሚሸጠው። ገዢው ተከብሮ ነው የሚሸጠው።
በጣም airport ስትለኝ አሁን እኔ አሁን የመጣልኝ እንግዲህ ወደ ሀገር ነው እየገባን ያለ ነው። ወደ ሀገር ስትገባ በድርጅትህ ሎጎ አበባ አሰርተህ እንኳን ደህና መጣ ብለህ ከዛ ጋር እንኳን ደህና መጣ ውስጥ እንትንህን ብትሰጠኝ ችግር የለም። ምንም ስለ ቤት ሳታወራኝ ማለት ነው። ለምን ቤቴ ሄጄ ስለ አንተ ሊሆን ይችላል ማስበው። እንዲህ እንዲህ አይነት ነገሮች systematic
Marketing ኡን ሳያስቡ ነው የሚሰሩት። ሳያስቡ ነው የሚሰሩት። በአጭሩ አስቦ marketing አይሰሩም።
በቃ ልውጣ ዛሬ ምናምን ብለው
ተገደው ነው የሚወጡት። Sales ኦች እኮ ተገደው ነው የሚወጡት። እላይ ያሉት ይሄ marketing ላይ የተቀመጡት ሰዎች፣ ይቅርታ፣ ብዙ real estate ውስጥ ያሉት top የሚባሉት የሆነ ጊዜ በሆነ ሰው ሰልጥነዋል። የሰለጠኑበት እና የዛኔ easy ነበረ። አንድ አይነት እውቀት ይዘው ነው ያሉት እና ቀጥቃጭ ናቸው። ይሄ የሚወጡትን ልጆች በቃ abuse በማድረግ ነው እና የልጆቹ ልፋት ምንም አይመስላቸውም። ይሄ የክፍያም ላይ በጣም ይጎዳሉ። ብዙ መዝለቅ አይፈልጉም እንትን ላይ እና እንደገና ማንኛውም ሽያጭ ላይ አንድ ሰው ራሱን promote እንዲያደርግ ሊፈቀድ ይገባል። Sales በምትሆንበት ጊዜ አንደኛ የምትሸጠው ራስህን ነው። በቃ ችሎታህን፣ አዎ ችሎታህን ነው። ነፃ ሊደረጉ ይገባል። የሽያጭ ባለሙያዎች በራሳቸው እንትን ሊሰሩ ይገባል። አሉ እንደዚህ የሚያሰሩ agent ኦች በጣም ጎበዞች አሉ። በቃ በጣም ልጆቹ ችሎታቸውን አውጥተው እንዲሰሩና እንዲጠቀሙ የሚያደርጉ፣ በየቀኑ ወይ በ2 ቀን በ3 ቀን ስልጠና እየሰጡ ብቁ የሚያደርጉ፣ entertain እንዲያደርጉ የሚያደርጓቸው፣ ያጨናንቃል ስራው። ይሄን ተረድተው የሚያሰሩ ብዙዎች አሉ በ agent ደረጃ። እንደዛው ደግሞ በጣም ጥሩ ያልሆነ እንትን የሚያደርጉ አሉ።
የሆነ ዘመን ላይ የነበረን እንትን ሁሌ
እሱን ማስቀጠል። አሁን ጊዜው እንደዛ አይደለም። በደንብ ተጠቃሚ እንዲሆንም በደንብ ደግሞ ነፃ ሆኖ እንዲሰራ ነው መደረግ ያለበት።
Creativity ያቸውንም እንዲያመጡ ማለት ነው።
አዎ በጣም ነፃ መሆን አለባቸው። የአሁኑ generation ደግሞ የተሻለ አቅም አለው በእንደዚህ አይነት ጉዳይ ላይ ከነዛ digital marketing ብለሃል፣ እሱ ውስጥ ስንገባበት እናወራለን እንጂ አዲሱ generation በጣም ጎበዝ ነው። የተሻለ እድል ተሰጥቶት በራሱ አካሄድ እንዲሄድ ቢደረግ የተሻለ ያደርገዋል። ግን ምንድነው ከላይ lead የሚያደርጉት ስለ ዲጂታል ማስታወቂያ አያውቁም።
Already እዚህ ላይ በደንብ እናወራበታለን። ብዙ ጊዜ እንዲህ አይነት ድርጅቶች ምንድን ነው የሚያደርጉት? ለምሳሌ ሐምሌ ላይ ነው ያለ ነው አይደል? ብዙ ጊዜ የአመቱን አሁን የሚያወጡ ከሆነ ወይ ደግሞ በፈረንጆቹ የሚሰሩ ከሆነ የአመቱ እቅድ አንዴ ከወጣ የአመቱን እቅድ ማስፈጸም ነው። ሀገሪቱ ብትገለበጥ፣ የሆነ ሌላ ነገር ቢከሰት፣ አዲስ ትልቅ የሆነ ነገር ቢፈጠር ኢትዮጵያ ውስጥ ራሱ የ marketing እንትናቸውን አይቀይሩም። በቃ ለአመቱ የያዝነው በጀት ይሄ ነው፣ እንዲሰራ ያሰብነው ይሄ ነው፣ የሁሉ ሰራተኛ እንዲወጥቶ እንዲሰራ አስበናል ከተባለ ፕላን ማስፈጸም ብቻ ነው የሚሆነው። ይሄ entrepreneurial marketing የሚባል ነገር የለውም።
ልክ ነው።
አሁን ወደ እንትን መግባት እንችላለን። ይሄ social media ውን፣ AI ን፣ እነዚህን technological thing ኦችን እነዚህ ወጣቶች እንዴት ነው እየተጠቀሙት ያለው? እዛ ላይ ያለህን ምልከታ ትንሽ አጋራ።
አዎ እኛ በተቋማችን እንደዚህ አይነት ቴክኖሎጂዎች እናበረታታለን። አንዱ ከምንሰጠው ነገር ውስጥ digital marketing ነው። Digital marketing እንሰጣለን። እንዴት effectively መጠቀም እንዳለባቸው በባለሙያ በ digital marketing ባለሙያዎች አድ ሀበሻ ይባላሉ። እነሱ ከኛ ጋር ይሰራሉ። የ real estate ማስታወቂያዎቻችንን የሚሰሩልናል የትምህርት ቤቱን፣ እንደገና ደግሞ የተማሪዎቻችንን ያሰለጥኑልናል። ሌላኛው ደግሞ AI marketing፣ እሱንም እንደዚሁ ስልጠና እንዲያገኙ እናደርጋለን። AI ን ተጠቅመው እንዴት አድርገው ነው እንትን የሚሉት። አሁን ለብቻ ደግሞ የሆነ ጊዜ ምን አዘጋጅተናል?
ChatGPT for real estate marketing የሚል አዘጋጅተን እንዲሰለጥኑ አድርገናል። ይሄንን ይጠቀማሉ። አሁን ለምሳሌ ውጭ ሀገር ላለ ሰው email correspond ለማድረግ፣ እንኳን አደረሰ ለማለት ለምናምን ያለን እንግዲህ እንግሊዝኛ ከፍለን የተማርነው፣ በከፈልነው መሰረት ስለተሰጠን በደንብ compose አናደርግም።
ልክ ነው።
ግን ያንን የሚመጥኑ ነገሮች compose አድርገው ይሰጣሉ፣ ሪፖርት ይሰጣሉ፣ እንደገና ዜናዎች ይሰራሉ። በዛ እሱን እናሰለጥናለን።
አሪፍ።
እሱ እናሰለጥናለን። ጥሩ እንትን ነው። በየጊዜውም እየጠራን እንጠራለን። ልክ ከ company የተመረተ መኪና የሆነ ችግር ሲፈጠር እንደሚጠራው እንጠራና በነፃ ያንን ነገር እናሰለጥናለን።
ታድሳላችሁ።
አዳዲስ እውቀቶች አሁን ለምሳሌ አሁን የብድር ምናምን ምናምን ነገሮች የሆነ ጊዜ ክፍት ሆነ ሲሆን ምንድን ነው ያደረግነው?
አሪፍ።
ጠራናቸውና calculations in real estate፣ real estate maths የሚባል አለ። እሱን ጠርተን አሰለጠናቸው። አሁን ሰው ሲበደር ምን ያህል መክፈል እንዳለበት መስራት ይችላሉ።
ከ A እስከ Z ምን እንደሚገጥመው
አዎ፣ website ኦች አሉ፣ link ኦች ነው የምንሰጣቸው።
እነሱን መጠቀም ይችላል።
እነሱን መጠቀም ይችላል። Resource ሞልቷል። ይሄ አሁን እኛ መጨረሻ ላይ ስለገባን ዓለም የሰራውን ነገር መጠቀም ስለምንችል በጣም ቀላል ነው።
ጥሩ advantage
ቴክኖሎጂን እኔ በቃ ለወጣቶች እንትኑ ይሰጣቸው፣ ይሄ confidence ኡ ይሰጣቸው፣ confidence እንዲሰሩ ብቻ ይደረጋቸው።
እድሉ
በደንብ ይሸጣሉ፣ በደንብ ይሸጣሉ፣ ይጠቅማል።
በጣም አሪፍ። ስለዚህ ከ creativity ያቸው ጋር አንድ ላይ ሆኖ even ተደራሽነታቸውንም ሰፊ እያደረገላቸው ነው።
አዎ
Social media ውም AI marketing ኡንም በመጠቀም እንደዚህ እየሰሩ እንደሆነ ነግረህናል።
አዎ
እና ምናልባት ወደ success story እንምጣ። Story ብዙ ነገር ስለሚያስተምረን ማለት ነው።
ያ
ከተማሪዎቻችሁ መካከል በስኬታቸው የተደሰታችሁባቸው ገጠመኞች፣ story ዎች ካሉ እሱን አጋራ።
አሉን እንጂ በጣም ብዙ አሉን። አሁን ለምሳሌ መጀመሪያ ከባልና ሚስት ሆነው የወሰዱ ነበሩ። Entrepreneur ነው፣ የቴክኖሎጂ ልጅ ነው። ገና ሲወጣ በቃ በደንብ ሲማርም ስራ ሊሰራበት ነው የተማረው። የመጀመሪያ ተማሪዎቻችን አምስት ናቸው፣ አምስት ሰው ብቻ። ከእነሱ ውስጥ አሁን እሱ አልሚ ሆኗል። አሁን ዋንጫም ሸልመናል።
በጣም
ጠርተናቸው ወደ አምስት አካባቢ ጠርተን ዋንጫ ሸልመናል። ስኬታቸውን ደረጃ አይተን ልምድም ያካፍላሉ። አሁን እነሱ ለእኛ ተማሪ ይልካሉ። ተማሪዎቻቸውን እናሰለጥንላቸዋል። እነሱ ልምድ ያካፍላሉ። ይሄ አንድ ስኬት ነው።
በጣም
ሌላው ደግሞ ስኬት እዚህ እኛ ጋር ተምረው እዚህ አይተዋቸው ወስደዋቸው ዱባይ ይሰራሉ። አሁን ማስታወቂያቸውን ሳይ በጣም ደስ ይለኛል። ዱባይ real estate ውስጥ ገብተው ይሄ እንግዲህ ዲግሪ ያላቸው አንዱ አርክቴክት ነው፣ አንዷ ደግሞ marketing ባንክ ላይ የምትሰራ ነው፣ የባንክ ባለሙያ ናት። ሄዶ ይሰራሉ። እንደዚሁም ኬንያ ላይ ገብቶ የሚሰራ ልጅ አለ። ከዚህ ሄደ internationally ይጠቀሙበታል። እኛ ያሰብነው ለቅርብ ነው፣ ግን ለሩቅ ደረሰ።
ግን ሩቅም እየሄደ ነው።
አዎ፣ ሌላ እንደ success እንዲያዝልኝ የምፈልገው ምንድን ነው? እንግዲህ በዚህ ዘርፍ ትምህርት አልነበረም። ትምህርት ቤቱን አመጣን። ግን አሁን አሰልጣኝ እኔ ብቻ አይደለሁም፣ ከ10 በላይ አሰልጣኞች አሉ።
አሪፍ።
ይሄንን ዘርፍ የሚያሰለጥኑ አብረውን። እንደገና ደግሞ እዛ የሚመጣው ሁሉ የተማረ ነው የሚመጣው፣ የተለያየ ሙያ አለው። ስለዚህ የተለያየ ሙያውን ለሪል ስቴት ዘርፍ እንዲያበረክት እያደረግን ነው። አሁን ትልልቅ company ዎች ጋር የሪል ስቴት ጥናቶች ሰርተናል። እስከ 100,000 ቤት የአዋጭነት ጥናት ሰርተናል። የሰራነው ከተማሪዎቻችን ጋር፣
አሪፍ።
እኛ ጋር ከነበሩ ተማሪዎች ማለት እንግዲህ በሀገሪቱ ደረጃ ትልልቅ ፕሮጀክቶች ላይ በኢኮኖሚክስ የተሳተፈ ሰው መጥቶ እንትን ብሏል። አብረን ሰርተን አብረን ተጠቅመናል። አሁንም ትልልቅ real estate company ዎችን አብረን እናማክራለን፣ አብረን ጥናት እንሰራለን። እንደዚሁ የ marketing ላይ ደግሞ እኛ ከኛ ተቋም ብቻ የወጡ ብቻ ሳይሆን real estate ዘርፍ ውስጥ የቆዩ እነሱም እኛ ጋር መጥተው contribute እንዲያደርጉ አድርገናል። ስለዚህ እንትኖችን ማሰባሰብ ችለናል በዙሪያችን።
ጥሩ ኔትወርክም ነው የገነባችሁት ማለት ነው።
አዎ አዎ፣ እኛ አሁን ከትምህርት ቤቱ ብር አናገኝም።
በተማሪዎቹም
በትምህርት ቤቱ ምክንያት ግን ብር እያገኘን ነው። ስልጠናዎች ለትልልቅ company ዎች ስንሰጥ ገንዘብ እናገኛለን።
አንድ interview ላይ እንደዚህ ስትል ሰምቻለሁ። ለብር ብዬ ባልሰራሁ ቁጥር ብር ይከተለኛል ትላለህ።
አዎ ልክ ነው።
ትምህርት ቤቱ የዚህ ማሳያ መሆን ይችላል።
ማሳያ በጣም መሆን ይችላል። ምክንያቱም ትምህርት ቤቱ almost ብዙዎቹ ሳይከፍሉ ወይ ግማሽ ከፍለው ወይ ደግሞ ስፖንሰር ታዳሽ ብረታ ብረት የሚባል አለ። ፋብሪካው ላይ እኛ በግንባታ ተሳትፈናል። በጣም ጥሩ ናቸው ባለቤቱ። ስፖንሰር ያደርጋሉ። በየአመቱ 100 100 ተማሪ ስፖንሰር ያደርጋሉ። የተማሪዎቹ ወጪ ተሸፍኖላቸው ይማራሉ ማለት ነው። ምክንያቱም በብዛት የሚመጡት እኛ ጋር ዲግሪ ኖሯቸው ስራ የሌላቸው ናቸው። ቤተሰባቸውን ድጋሚ ማስለፋት ጥሩ አይደለም። ከቤተሰብ እንደገና ገንዘብ አውጡ ማለት fair አይደለም ብዬ አምናለሁ።
ልክ ነው።
ስለዚህ በነፃ እናስተምራለን ብለን ስንነሳ ግን በሌላ በኩል ይከፍላል፣ ስፖንሰር ይመጣል። ሌላው ደግሞ ምንድነው፣ ከወጡ በኋላ ስራ ይዘው ይመጣሉ። የሆነ አመት ላይ ወደ 4 ሚሊዮን ብር አካባቢ ሰርተናል ከተማሪዎቻችን ጋር።
አሪፍ።
ይሄ በትምህርት ቤት አላተርፍም።
ልክ ነው።
አብረን ሰርተን ማለት ነው።
በፈጠርከው ኔትወርክ፣ በፈጠርከው ሰው ነው የምታገኘው።
አዎ። አዎ፣ ራሱ የ real estate ራሱ ላይ አንዱ የሚመከረው ምንድን ነው? ማንኛውም sales ላይ እንደውም የሆነ ነገር ሽጥ ስትባል እንዴት ልሽጥ አይደለም ማለት ያለብህ፣ ከማን ጋር ልሽጥ ነው። ተካፍለህ ነው እንትን ማለት ያለብህ። በ social media አሁን በቅርቡ አንድ ቤት ሸጠናል። በ social media ነው የማውቀው። በአይንም አልተያየንም ከልጁ ጋር። ጠየቀኝ። ቦታው ነበረ ቤቱ ከኛ ከምናማክራቸው ተሸጠ። እኔና እሱ አገኘን፣ ተካፈልን። አላውቀውም። አሁንም ድርሻውን በ account የተላከለት ጊዜ አግኝተን አልተገናኘንም።
ልክ ነው።
ስለዚህ አበርክቶ ብዙ ነው። እኔ እዚህ ውስጥ እገባለሁ ብዬ አይደለም። ሽያጭ እኔ የሻጮች ትምህርት ቤት ነው የከፈትኩት፣ ሙያው ላይ ላበርክት ብዬ ነው። ሽያጭ ግን ያስተማሩኝ ተማሪዎቼ ናቸው።
የሚገርም።
ጋሽ ደሱ አንተ እንደዚህ ከአልሚዎች ጋር እየሰራህ እንደዚህ እያልክ ለምን አንሰራም አሉኝ። ድርጅት አለን እኛ አሁን የ real estate የሽያጭ ድርጅት አለን። ያ የተከፈተው በተማሪዎቹ ነው። አንዱም ደግሞ ሌላ የተከፈተበት ምክንያት ምንድን ነው? አሰልጥነሃቸው ብዙዎቹ ቶሎ ወጥተው ወደ እንትን ነው መግባት የሚፈልጉት፣ ወደ ስራ። ገና እየተማሩ ይወሰዳሉ። አሁን ባለው እንትን ግን በዛኔ አልረካም። ቁጭ ብለው በጣም ውጤት ያየንባቸው ማለት ነው። አሁን በቅርቡ እንደውም ጠርተው ጋቢ ሸልሞኛል። አንድ real estate ውስጥ አራት ልጆች፣ አንዷ ሚሊዮነር ሆናለች።
አይቼዋለሁ።
ሌሎቹም ቢያንስ የኑሮ እንቆቅልሻቸውን ፈተዋል።
አሪፍ።
አንድ አመት ከምናምን እዛ ተቋም ውስጥ ሰርተዋል። በጣም ጥሩ ድርጅት ነው። ምንድነው የሆነው? አሁን እነሱ አራቱም ምን የሆኑ ናቸው? አንድ ወር አሰለጠንን በቀን በቀን ማለት ነው። ከዛ በኋላ ግን 3 ወር እየከፈልን እኛ ጋር እንዲሰሩ አደረግናቸው። ራሳችን እየከፈልን ማለት ነው። እኛ ጋር property ዎች ስለነበሩ በደንብ ለፉ። እኛ ጋር በደንብ ከስር ከስር coach እያደረግን ዲሲፕሊኑን አስተማርናቸው። በሰዓት መግባት ነው ዋናው። እኛ አሁን ጋር በሚመጡበት ጊዜ ዋናው በሰዓት መግባትና በሰዓት መውጣት ነው። አሁን ያሉ ተማሪዎችን ወጣቶችን አንዱ ትልቁ ነገር ማስከን ነው ብዬ አምናለሁ።
ልክ ነው።
አንድ ሳምንት ስራ ሳልሰጣቸው ዝም ብዬ ቁጭ አደርጋቸዋለሁ።
ከሩጫው ትንሽ
ይገባሉ፣ ይወጣሉ፣ ይሰላቻሉ። ከዛ በኋላ ይነሳሉ። አሁን እንደዚህ በጣም ውጤት አይተንባቸዋል። እንደዚህ አይነቶቹን ነው እኔ እንዲወጣ እንፈልገው። የተወሰነ ጊዜ እንደው ቁጭ ብለው እንትን ቢሉ ወጥቶ ወደ አሁኑ ገንዘብ ማግኘት ይፈልጋሉ። 5 ዓመት ለፍቶ በተማረው ዲግሪ ስራ ያላገኘ ሰው አንድ ወሯን 3 ወር አድርገህ ጠብቀህ የተሻለ ነገር ታገኛለህ ብትለው ብዙም እንትን አይልም። ቶሎ መግባትን ይፈልጉት።
Yeah, so ይህንን ያዝ ማድረግ ስለሚያስፈልግ እየያዛችሁ ነው ማለት ነው።
አዎ፣ እንደዛ ሲሆን እንደዛም opportunity ዎች እንሰጣለን።
በጣም ጥሩ። Okay።
ከፍለን ነው። ግን ይሄ ይከፍልሃል መልሶ፣ ይኸው ትሸለማለህ።
ልክ ነው። ልክ ነው።
Recognize አድርገው ጠርተው እንደገና ስራ የሚያመጡልህ እነሱ ናቸው።
ትልቅ ነገር ነው። ልክ ነው።
ትልልቅ ድርጅት ይወስዱሃል። ትልልቅ ከምትጠብቀው በላይ በየቦታው አሉ። አሁን እኮ በቃ አምባሳደር ናቸው። አንድ ነገር ሲባል አዎ በቃ እንደዚህ ሲባል በቃ አቡ ቀለምሲስ ወይ ደሳለኝ ይምጣ ይባላል።
ደፋርም ስለሆኑ የማይገቡበት የለም።
እሸቅላለሁ፣
ስለዚህ ለብር ብለህ ባልሰራህ ቁጥር ብር እየተከተለህ ነው ማለት ነው።
ደስ ብሎኝ ይሰራሉ። እንደ አዎ የማልችልበት ነገር ቢኖር ለብር ብዬ መስራት ነው።
አሪፍ ነው።
እስካሁን ግን አላጣሁም። ስለዚህ ትክክል ነው ማለት ነው።
በጣም አሪፍ፣ ጥሩ philosophy ነው። በጣም ይሄ ትምህርት በተለይ ቅድም እንዳልኩት በጣም trust የሚፈልግ፣ የሰዎች ትልቅ ጥሪታቸውን የሚያፈሱበት ሴክተር ውስጥ ይሄንን ትምህርት ጀምራችኋል እና በተለይ ወደ academic ትምህርት ውስጥ እንዲካተት ወይ ደግሞ ለወደፊቱ በተለይ በ normal academic ስርዓት ውስጥ ቦታ እንዲኖረው ትመኛለህ? ምንድን ነው ሀሳብህ እዚህ ላይ?
በጣም ነው እንጂ የምመኘው፣ በጣም ነው የምመኘው። የ real estate valuation ተጀምሯል አለ፣ በ masters level ሁሉ አለ። ሲቪል ሰርቪስም እንደሚሰጥ አውቃለሁ። አዳማ ዩኒቨርሲቲም እንደሚሰጥ አውቃለሁ። በ valuation ግን real estate finance የሚባል ትምህርት መጀመር አለበት። የ real estate finance ይለያል። የ real estate finance፣ የ real estate market እንደዚህ አይነት ነገሮች፣ real estate finance and investment በብዛት በዓለም ውስጥ ይሰጣል። አሁን እዚህ አካባቢ ብትፈልግ ዱባይ ነው የምታገኘው። ከኛ አሁን እዚህ ልማር ብትል ዱባይ ነው የምታገኘው፣ ወይ እንግሊዝ ሀገር ወይ ደግሞ አሜሪካን ሀገር በቀላሉም አይገኝም። እንደገና ደግሞ ምንድን ነው የእነሱ ሀገር ለእኛ ሀገር የማይሆነው ለዛ ሀገር condition ነው የተሰራው። Ethics ኣቸውም የነሱ ነው።
የእነሱን ህግ ፖሊሲ ምናምን የእነሱን ፖሊሲ የተከተለ ስለሆነ።
አዎ። ስለዚህ እኛ ሀገርም ይሄ ነገር ይኖራል ብዬ እገምታለሁ። ይሄ ነገር ይኖራል ብዬ እገምታለሁ። እንግዲህ ኮሜርስ ይሄን ነገር ቢያስብበት ጥሩ።
በጣም አሪፍ ጥሩ። እንግዲህ በተለይ ብዙ ነገሮች አውርተናል። ብዙ የሚጠቅም ነገር እንዳገኙበት ተስፋ አደርጋለሁ። ምናልባት ትምህርት ቤታችሁም ላይ ሲነሳ ስለነበረ ለተመልካቾቼ አንተን ምናልባት አላወራንም፣ ግን የምጠይቅህ ነገር ይኖራል። ብዙ ተመልካቾች አሉን። በዚህ ስራ ላይ መሳተፍ ለሚፈልጉ እድሉን እንዲያገኙ እንድታደርግልን አንድ ሁለት ሰዎች ተወዳድረው መጥተው።
አምስት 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 ይሰጣሉ ለእናንተ።
በጣም ነው የማመሰግነው።
ምክንያቱም የእናንተ ስራ ኢንቨስትመንትን እና የስራ ፈጠራን ማበረታታት ስለሆነ በራሳቸው ተነሳስተው እንደዚህ አይነት ነገር ላይ መስራት ለሚፈልጉ ወጣቶች ምንም ችግር የለም።
ልክ ነው። በጣም ነው የምናመሰግነው። ስለዚህ አዎ የቲጃራ ፖድካስት ተመልካቾች አምስት እድል አግኝተናል።
ከቲጃራ ነው ይበሉ።
ይሄንንም ደግሞ ለእናንተ ለተመልካቾቻችን የምናደርስ ይሆናል። አቡቀለምሲስ ግሩፕን እንዲሁም ደግሞ training center ኡን በጣም ነው የምናመሰግነው፣ አንተንም ጭምር። የመጨረሻ message እንዲሆን የምንፈልገው ለወጣቶች እዚህ የ real estate sector ውስጥ የ property ማልማት ውስጥ መግባት የሚፈልጉ ወጣቶች የምትመክራቸው ምክር ካለ በመጨረሻ እሱን አንድ እድል እንሰጣለን።
አዎ፣ real estate development ውስጥ ማልማት ውስጥ የሚገቡ በሙሉ በእውቀት ያልሙ ነው የሚለው። በእውቀት ያልሙ። Risk ኡ high ነው እንደሚባለው አይደለም። በባለሙያ ተመርተው ይግቡበት። ከትንሽ ይጀምሩ። ከትንሽ ጀምረው ወደ ትልቅ ያድጉት። እንደገና ቁጥሮቹን አይተው invest ያድርጉ። አሁን ለምሳሌ ገንዘብ በተገኘ ቁጥር እንትን አይደለም፣ ጥሩ አይደለም። ከባንክ ብድር ተገኘ ብለህ ብትሰራው ካልተሸጠ በስተቀር ውጤቱ negative ሊሆን ይችላል። መገንባቱ ብቻ አይደለም። ስለዚህ ራሳቸውን ጠብቀው invest ያድርጉ። በጣም ብዙ potential አለ እኛ ሀገር፣ ገና አልተሰራበትም። ይሄ real estate ዘርፍ በየትኛውም ገና አልተሰራበትም። አሜሪካን ሀገር ወደ 400,000 ቤት አካባቢ stock ላይ ነበር የሆነ አመት ላይ።
Okay።
የ real estate ባለሙያዎቹ ግን 4 ሚሊዮን ናቸው።
ይገርማል።
ስለ እኛ ሀገር አሁን real estate ባለሙያዎች እንግዲህ ከኛ ጋር የሰለጠኑት 1,000 ናቸው። እንግዲህ በሙያ ደግሞ ምናምን 10,000 ቢሆኑ 20,000 ቢሆኑ ገና አልተደረሰም አልተደረሰም።
ልክ ነው።
ስለዚህ ገና ያልተነካ ነው። በጣም ብዙ ሰው ሊቀየርበት የሚችል ዘርፍ ነው ብዬ አምናለሁ። ያልተነካ ነው። እኔ በቃ በሙያ በዲሲፕሊን ይግቡበት። ይሄ development ኡ ብቻ ሳይሆን የሽያጭ ስራውም የሚሊዮነሮች ቢዝነስ ነው። የሚሊዮነሮች ነው። Real estate ሽያጭ የሚሊዮነሮች ቢዝነስ ነው። ብዙዎች እዚህም ሀገር እንግዲህ የእኛ ተቋም ተማሪዎች ወጥተው አሳይተውናል። ስለዚህ ትኩረት ሰጥተው ቢሰሩት የተሻለ ነው። እንደ መዋያ አድርገው አይግቡት ወይ እንደ ትርፍ ስራ አይያዙት። Real estate ራሱ real estate investment እንደዚህ development ስኬታማ የሚሆነው ባለቤት ራሱ ሲመራው ነው። በጣም አይኑን ከቢዝነሱ ላይ መንቀል የለበትም እስከገባበት ድረስ ለሰው ወክሎ ለባለሙያ ሰጥቶ የሚሰራው አይደለም። Surprise ኡ የኪሳራ surprise ኡ ትልቅ ነው።
ነው።
የበረከቱም ደግሞ የዛን ያህል ሲገኝ ትልቅ ነው የሚሆነው።
ልክ ነው።
ስለዚህ ራሳቸው ትኩረት ሰጥተው የሚሰሩት ቢሆን የተሻለ።
በጣም ነው የምናመሰግነው ለነበረን ቆይታ።
እኔም አመሰግናለሁ።
በጣም ደስ የሚል ቆይታ ነው ያደረግነው። የብዙዎችን ህመምም ነካክተናል ብዬ ተስፋ አረጋለሁ። ለወጣቱም ደግሞ የአንድ የስራ እድል ሊሆን የሚችል መንገድ አመላክተናል። በዲሲፕሊን ከተሰራ፣ በእውቀት ከተሰራ ነገ ከትልልቅ ሰዎች ሊያስመድብ የሚችል እንዲሁም ደግሞ ከአንዱ field ከሻጭነት ወደ አልሚነት ሊያሸጋግር የሚችል መንገድ መሆኑን ይሄንን አሳይተናል። እና እንግዲህ አንተንም ወንድሜ ደሳለኝ ከበደ እንዲሁም ደግሞ አቡ ቀለምሲስንም እጅግ አርጌ በጣም አመሰግናለሁኝ። ዛሬም ፕሮግራማችን ላይ ለአምስት ሰዎች giveaway ሰጥታችሁልናል፣ ነፃ ስልጠና። ለሴቶችም ቅድሚያ እንሰጣለን፣ ወንዶችንም እናካትታለን። ስልጠና የሚሰጡትንም ልጆች እናንተ ጋር ተከታትለን በደንብ success ኣቸውንም እናደርሳለን። በጣም ነው የምናመሰግነው ለሰጠህን ጊዜ፣ ክበርልን። እናመሰግናለን።
እኔም ወንድሜ ሙሳን ከነና የቀረጻ ባለሙያዎቹን ቲጃራ ፖድካስትንም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
አመሰግናለሁ።
እሺ።